አንብበን ከዛ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ በድንቅ መንገድ እግዚአብሔር ጋር አብረን እንሆናለን። ጌታ የተባረከ ይሁን። የሉቃስ ወንጌል ምዕራፍ 4 ቁጥር 19 or እንደዛ አካባቢ ይመስለኛል። እንዲህ ነው የሚለው ቃሉ፣ እንደዛ ይላል። ጌታ ኢየሱስ ክርስቶስ ወደ አይሁዶች ምኩራብ ገብተው በሰንበት ቀን ተሰብስበው በሚሰባስቡበት ቀን ገባ ነው የሚለው። ከዛ በኋላ የኢሳይያስን መጽሐፍ አንስቶ ሰጡት። መጽሐፍቱን ከፈተና መጽሐፍቱን በከፈተ ጊዜ ኢሳይያስ 61 ላይ ያለውን ሐሳብ ተናገረ፣ አነበበ። ክብር ለጌታ ይሁን። እግዚአብሔር ለምን purpose እንደላከው ነው እዚህ ቦታ ላይ እየተናገረ ያለው። ከዛ በኋላ መጽሐፉን ማንበብ በጨረሰ ጊዜ መጽሐፉን ከድነው መልሶ ሰጣቸውና ቁጭ አለ ይላል። ቁጭ ሲል ሁሉም አጉረመረሙ። በዛን ጊዜ እሱም ብድግ ብለው ይሄ መጽሐፍ ዛሬ በፊታችሁ ተፈጸመ አለ። እንዴት በፊታችሁ ተፈጸመ ይላል ብለው ድንጋይ ይዘው ተነሱ ይላል። ጌታ የተባረከ ይሁን። ጌታ እናመሰግናለን። ጌታ ኢየሱስ ክርስቶስ እዚህ ምድር ላይ እንደመጣ አይደለም የጀመረው አገልግሎትም principle በሆነው አካሄድ በሆነው በእግዚአብሔር መርሆ ነው የጀመረው። ክብር ለጌታ ይሁን። ይሄ እዚህ ቦታ ላይ የምታነቡ ከምታዩት ከምድረ በዳ በዲያብሎስ ከፈተና ማግስት ነው ይሄ የሆነ ያለው። የመጀመሪያ ሁል ጊዜ እዚህ ቦታ ላይ ስናገር እናገራለሁ። እግዚአብሔር የጠራቸው፣ እግዚአብሔር የሚልካቸው ጌታ አስቀድሞ ቃሉ ነው የሚሰጠው። እነዚህም መጽሐፍት ነው የሰጡት። ክብር ለጌታ ይሁን። ምንን ሰጡት ይላል? መጽሐፍት። ወደዱም ጠሉ እንደተጻፈ ቃል መጽሐፍት አንስቶ ሰጡት ይላል። ጌታን እናመሰግናለን። ከኢሳይያስ 61 ነው ሐሳቡ። ይሄን ያልኩባችሁ አንድ ነገር ላድርግ ነው። ጌታ እናመሰግናለሁ። ዛሬ የእግዚአብሔር ቃል የሚያገለግለን ልጃችን ቶማስ ነው። ቶማስ ጌታቸው ጌታ የረዳው ልጅ ነው። ረጅም ጊዜ ሆኗል። እዚች ቤተክርስቲያን ከግሬ ያልተለየ፣ ርቆ ያልሄደ፣ ትላልቅ ስራ ሲሰራ የቆየ ልጅ ነው። ፕሮግራምን በማምራት፣ ትላልቅ ስውር የቤተ ክርስቲያንን ስራ እገዛ በማድረግ የቆየ ልጅ ነው። ከዛም አልፎ የቤተ ክርስቲያኒቷ የአመራር ጸሐፊ ሆኖም ረጅም ጊዜ አገልግለዋል። አሁን ግን ሁሉም በጌታ ጊዜ ሲሆን ነው እግዚአብሔር ሰዎች ወደ እግዚአብሔር ፊት የሚወጣውና በጣም የተጠቃጠቀበት ነገር እንዳለው አውቃለሁ። የዛሬ 6 ዓመት እግዚአብሔር እዛ መገናኛ ሳለን ለታላቅ መጋቢ ሊያደርገው እንደሚፈልግ ሲናገር እኔ ነበርኩኝ አንደበቴን ሲጠቀም። ክብር ለጌታ ይሁን። ታዲያ እነዚህን ጊዜያቶችን ሁሉ ከጌታ ጋር አብሮ ኑሯል። ዛሬ ግን ወደዚህ መድረክ ላይ ላወጣው ነው። ሌሎቻችሁም እንደዚሁ እግዚአብሔር title አድርጋቸው ያላቸው ሰዎች አሉ። በዚህ እግረ መንገድ ወንድም እሰይ በኋላ ፈልጋለሁ። ክብር ለጌታ ይሁን። እግዚአብሔር ከዚህ ዘመን በኋላ እንደዛ ነው የሚሄደው። በሰው ስርዓት ሳይሆን በራሱ አካሄድ ነው የሚሄደው። እግዚአብሔር ይመስገን። እስኪ አሜን በሉልኝ። ቶም ወደዚህ ትመጣለህ። ዛሬ እግዚአብሔር ቃል የምታካፍለን አንተ ነህ። ሃሌሉያ። ይሄ ኢየሱስ የተባለው ጌታ እዛ ጫካ ሲያገኘኝ በእጅ ያለውን መሳሪያ ሲያስጥል ይሄን ነው የሰጠኝ። አንተ ዛሬ ቀን ያንተ ቀን ነው። አንድ ቀን እንደ 1000 ቀን። ሃሌሉያ። አንድ ቀን እንደ 1000 ቀን። ዛሬ ትጀምራለህ። ጌታ እስኪመጣ በክብር በአንተ የተጀመረውን ስራ እስኪረከብ እስኪቀበል ድረስ የስብከትን ስራ ትቀጥላለህ። ሃሌሉያ። ትሰብካለህ፣ ታስተምራለህ፣ ሊመጣ ላለው ትውልድ ብርሃን ታበራለህ። ክብር ለጌታ ይሁን። ይሄን መጽሐፍ ዛሬ ትከፍታለህ በዚህ ጉባኤ ጆሮ። ክብር ለጌታ ይሁን። ሃሌሉያ። ይሄ ቀን ያንተ ቀን ነው። የሞገስ ቀን፣ የክብር ቀን፣ የከፍታ ቀን። አንተና ከአንተ በኋላ ያለው ትውልድ በከፍታ የሚሆኑበት ቀን ነው። ይሄ ያንተ መጽሐፍ ነው። እዚህ መጽሐፍ ውስጥ የተጻፉትን ሁሉ ሳትጨምር ሳትቀንስ እዚህ ምድር ቆይታ ሁሉ ይሄን መጽሐፍ ትሰብካለህ፣ ታስተምራለህ። በዚህ መጽሐፍ ውስጥ የተጻፉ በረከቶች በአንተ ላይ ይሆናል። ኃይልና ታላቅነት ከአንተ ጋር ይሆናል። የአለቅነት ቀንበርም ከአንተ ጋር ይሆናል። እግዚአብሔር አምላክ የኃይልን በትር ከጽዮን ይልክልሃል። በጠላቶች መካከል ትገዛለህ። ዘመኔ የስብከት ሆኗል። ይህን መጽሐፍ ተቀበል። ተባረክ። ተባረክ።
እግዚአብሔር አባታችን የተባረከ ይሁን። ይህንንም እድል የሰጠን የአባቶቻችን የቅዱሳን ሁሉ የዚህ ቃል ባለቤት ልዑል እግዚአብሔር፣ እግዚአብሔር አብ፣ የምንወደው አባታችን ጌታችን ኢየሱስ መልካም አዳኛችን እንዲሁም ደግሞ በነገር ሁሉ አጽናኛችን የሆነ መንፈስ ቅዱስ የተባረከ ይሁን። አሜን። እንዲሁም ደግሞ ባባን የእግዚአብሔርን ሰው ሐዋርያ በርናባስ ቶማስ እጅግ አድርጌ አመሰግናለሁ። በዚህ ማለዳ የእግዚአብሔርን ቃል ከእናንተ ጋር እንድካፈል እድል ስላመቻቹ ማለት ነው። ዛሬ ትምህርት ነው የሚሆነው፣ ስብከት አይደለም። ክብር ለኢየሱስ ይሁን። የትምህርት ርዕስ አድርገን መውሰድ የምንችለው ኢየሱስ በሉ እስኪ።
ኢየሱስ።
በቃ ርዕሱ እሱ ነው።
አሜን።
ኢየሱስ ነው ርዕሳችን።
አሜን።
የዮሐንስ ወንጌል ምዕራፍ 5 ላይ እናውጣና የዮሐንስ ወንጌል ምዕራፍ 5 ከቁጥር 24 ጀምሮ አነባለሁ። እንደዚህ ይላል፣ ጌታ ኢየሱስ ነው። እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ አሁንም መጥቷል። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው ሁሉ ወልድም በራሱ ሕይወት እንዲኖረው ሰጥቶታልና። ወልድ የሰው ልጅ ስለሆነም እንዲፈርድ ሥልጣን ሰጥቶታል። በዚህ አትደነቁ። መቃብር ውስጥ ያሉ ሁሉ ድምፁን የሚሰሙበት ጊዜ ይመጣል። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይወጣሉ። እኔ ብቻዬን ከራሴ ምንም ማድረግ አልችልም። የምፈርደው የምሰማውን ብቻ ነው። የላከኝን እንጂ የራሴን ፈቃድ ስለማልሻም ፍርዴ ትክክል ነው። እኔ ስለ ራሴ በመሰክር ምስክርነቴ ተቀባይነት አይኖረውም። ስለ እኔ የሚመሰክር ሌላ አለ። እርሱ ስለ እኔ የሚሰጠውን ምስክርነት እውነት እንደሆነ አውቃለሁ። ወደ ዮሐንስ ልካችሁ ነበር፣ እርሱ ስለ እውነት መስክሯል። እኔ የሰው ምስክርነት የምቀበል አይደለሁም። ይህን የምናገረው ግን እናንተ እንድትድኑ ነው። ዮሐንስ እየነደደ ብርሃን የሚሰጥ መብራት ነበረ። እናንተም ለጥቂት ጊዜ በብርሃኑ ደስ ልትሰኙ ወደዳችሁ። እኔ ግን ከዮሐንስ ምስክርነት የላቀ ምስክር አለኝ።
አሜን።
እንድፈጽመው አብ የሰጠኝ እኔም የምሠራው ሥራ አብ እንደላከኝ ይመሰክራል። የላከኝ አብ ራሱ ስለ እኔ መስክሯል። እናንተም ከቶ ድምፁን አልሰማችሁም፣ መልኩንም አላያችሁም። የላከውንም ስላላመናችሁ ቃሉ በእናንተ አይኖርም። በእነርሱ የዘላለም ሕይወትን የምታገኙ እየመሰላችሁ መጽሐፍትን ትመረምራላችሁ። ዋና መነሻ ርዕሴ ይሄ ነው። በእነርሱ ቁጥር 39፣ የዮሐንስ ወንጌል ምዕራፍ 5 ቁጥር 39፣ በእነርሱ የዘላለም ሕይወትን የምታገኙ እየመሰላችሁ መጽሐፍትን ትመረምራላችሁ። እነዚሁ መጽሐፍት ስለ እኔ የሚመሰክሩ ናቸው። ይሄን አስምሩበት። እነዚሁ መጽሐፍት ስለ እኔ የሚመሰክሩ ናቸው። እነዚሁ መጽሐፍት ስለ እኔ የሚመሰክሩ ናቸው። እናንተ ግን ሕይወት እንዲኖራችሁ ወደ እኔ መምጣት አትፈልጉም ይላል ጌታ። ክብር ለኢየሱስ ይሁን።
አሜን።
ጻድቅ አባት በኢየሱስ ክርስቶስ ስም እናመሰግናለን። በቃልህ እንደተነገረ አባት ሆይ የቃልህን ደጆች ክፈትልን፣ የቃልህን ደጆች ግለጥልን።
አሜን።
በኢየሱስ ክርስቶስ ስም ከቃልህ ተአምራትን እንድናይ፣ በቃልህ ውስጥ ልጅህን ኢየሱስን ደግሞ እንድናገኘው በኢየሱስ ስም እንለምናለን። አሜን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በትናንትናው ዕለት እያሰላሰልኩ እያለ መንፈስ ቅዱስ ነው ይሄንን ርዕስ ኢየሱስን ማየት የሚል፣ ኢየሱስን ማየት፣ ኢየሱስን በቃል ውስጥ ማየት፣ ኢየሱስን በፍጥረታት ውስጥ ማየት ዋናው ትኩረታችን ማለት ነው። ስለዚህ እንደዚህ ይሆናል። እናንተ መጽሐፍ የያዛችሁ የምትጽፉ የእግዚአብሔርን ቃል ልስጣችሁ። የማቴዎስ ወንጌል ምዕራፍ 2 ቁጥር 29 ፈጠን ፈጠን ብዬ እነዚህን የእግዚአብሔር ቃል ማንበብ ስላለብኝ ነው። ማቴዎስ ወንጌል ምዕራፍ 22 ቁጥር 29 እንደዚህ ይላል። ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ። አንድ ያዘ የእግዚአብሔርን ቃል። ሉቃስ 24፣ የሉቃስ ወንጌል ምዕራፍ 24፣ የሉቃስ ወንጌል ምዕራፍ 24 ቀጥሎ ለምናየው የእግዚአብሔር ቃል ብርሃን ትልቅ መሰረት ስለሚሆኑ ነው እነዚህን ቃሎች እያስቀደምን ያለው። የሉቃስ ወንጌል ምዕራፍ 24 ቁጥር 32 እና ቁጥር 45። እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። ጌታ ከትንሣኤው በኋላ ያገኙት ሁለት ሰዎች ማለት ነው። ቁጥር 45 እንደዚህ ይላል፣ በዚያን ጊዜም መጽሐፍትን ያስተውሉ ዘንድ በዚያን ጊዜም ሃሌሉያ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። የሐዋርያት ሥራ ጋር እንሄድ ደግሞ የሐዋርያት ሥራ ምዕራፍ 17፣ የሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ የእግዚአብሔር ቃል እንደዚህ ይላል፣ እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩ እንደዚሁ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ልብ ብላችሁ ተከተሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ጋር እንሂድ። ሁለተኛ ጢሞቴዎስ፣ ለቃሉ ክብር ይሁን።
አሜን።
ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል ይላል። ይሄ ደግሞ የእግዚአብሔር ሰው ሐዋርያው ጳውሎስ ለጢሞቴዎስ በሰጠው መልእክት ነው። እንቀጥል። የሐዋርያት ሥራ ምዕራፍ 6 ቁጥር 4 ላይ እንሂድ። የሐዋርያት ሥራ ምዕራፍ 6 ቁጥር 4 እግዚአብሔር ቃል እንደዚህ ይላል፣ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህንን ያሉት የጌታ ደቀ መዛሙርት ከጌታ ዕርገት በኋላ ለምዕመናኑ የተናገሩት ነው። Specifically focus ኣችን ለጸሎትና ለቃሉ ነው አሉ። ቆላስያስ ምዕራፍ 3 ቁጥር 16። ክብር ለጌታ ቃል ይሁን። በዚህ ቃል ውስጥ ለዘላለም የታጨቀ የኢየሱስ ብርሃን አለ። የእግዚአብሔር እውነት አለ፣ ነፃ የሚያወጣ በእውነት። ቆላስያስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔርን ቃል እንዲህ፣ የእግዚአብሔር ቃል በሙላት ይኑርባችሁ።
አሜን።
የእግዚአብሔር ቃል በሙላት ይኑርባችሁ። አያችሁ፣ የእግዚአብሔር መቅደሶች ነን፣ የእግዚአብሔር ሕንፃዎች ነን። እግዚአብሔር እኛ ውስጥ ሊያስቀምጥ ለዘላለም ያሰበው ልጁን ኢየሱስን ነው፣ መንፈስ ቅዱስን ነው፣ ቃሉን ነው። የክብር ዕቃዎች ናችሁ ማለት ነው።
አሜን።
በሙላት ቃሉን ሊያኖርባችሁ፣ የተአምራት መቅደስ ሊያደርጋችሁ፣ የበረከት መቅደስ፣ የሕይወት መቅደስ፣ የአምላክ መገለጫ መቅደሶች ትሆናላችሁ ማለት ነው። እግዚአብሔር በእናንተ ይናገራል።
Yes.
መጽሐፍ ቅዱስ ሲናገር ሰማያት እንኳን የእግዚአብሔርን ክብር ይናገራሉ ይላል።
Yeah.
ሰማያት ግን የእግዚአብሔር ልጆች አልተባሉ። ክርስቶስ ኢየሱስን በማመን የዳኑት ግን የእግዚአብሔር ልጅነትን አግኝተዋል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሰማያት የእግዚአብሔርን ክብር ከተናገሩ፣ ፍጥረታቱ ክብሩን ከተናገሩ፣ ልጆቹ ደግሞ ተመልከቱ፣ ራሱ የሚገለጥባቸው፣ ራሱ የሚኖርባቸው፣ የሚያድርባቸው፣ የሚውልባቸው ቤቱ ነን። ክብር ለእግዚአብሔር ይሁን። በእግዚአብሔር ደስ ይበላችሁ። መጽሐፍ ቅዱስ ሲናገር የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ አለ ይላል። ራሱን ሊገልጥ ማለት ነው። ቁጭ ዝም ብሎ ሊላለ ራሱን ሊገልጥ መቅደሱ ናችሁና በንጉስነቱ ሊገለጥባችሁ፣ በታረደ በግነቱ ሊገለጥብን በእኛ ውስጥ አለ ማለት ነው።
ቆላስይስ 3:16 ልጨርሰው። የእግዚአብሔር ቃል በሙላት ይኖርባችሁ ፈቃደኛ እንድንሆን ነው። አያችሁ፣ ስራውን የሚሰራው ክርስቶስ ነው።
Yes.
ቃሉን በእኛ ውስጥ የሚሞላው እኛ ለቃሉና ለጸሎት ጊዜ እንድንሰጥ ማለት ነው። እሱ ቃሉን እየጨመረ እየጨመረ ይመጣል። በጣም powerful ነው። በጣም powerful። ቃሉን የተጠቀጠቅን ነው ልንሆን የሚገባው። ንጹህ የእግዚአብሔርን ቃል ህንፃውን የሚያንጸው አያችሁ፣ ከእግዚአብሔርና በሰው መካከል መሰላል የሆነ የእግዚአብሔር ቃል ነው።
Yes. አሜን።
እርሱም ኢየሱስ ነው። አያችሁ፣ ኢየሱስ ነው መንገዳችን። አያችሁ፣ የእግዚአብሔር መንገድ የእግዚአብሔር ቃል ነው፣ በስጋ የተገለጠው ኢየሱስ ማለት ነው።
አሜን።
በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። ከምን በኋላ? ቃሉን ከተሞላን በኋላ። ክብር ለኢየሱስ ነው።
አሜን።
በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። ሃሌሉያ። መዝሙር 119 ቁጥር 18 ቅድም ተናግሬያለሁ አይደለ? ዳዊት ነው እንደዚህ ያለው፣ አባት ሆይ ዓይኖቼን ክፈት ከሕግ ተአምራትን እንዳይ።
ሃሌሉያ። አሜን።
ዓይኖቼን ክፈት፣ ዓይኖቼን ክፈት፣ ዓይኖቼን ክፈት።
አሜን።
ሃሌሉያ። ከሕግ ተአምራትን እንዳይ። ክብር ለእግዚአብሔር ይሁን። ከሕግ ተአምራትን እንዳይ። ሃሌሉያ። የዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ ነው። የዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ ሃሌሉያ እንደዚህ ይላል ጌታ፣ በእኔ ኑሩ፣ ሃሌሉያ፣ እኔም በእናንተ። ሃሌሉያ። በእኔ ኑሩ እኔም በእናንተ። አያችሁ ክርስቶስ በእኛ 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 እየኖረ ነው መጽሐፍ ቅዱስ ሲናገር የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው ይላል ቆላስያስ 1:27 ላይ።
አሜን። አሜን። Yes.
በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ይላል። ክብር ለኢየሱስ ይሁን። እዚህ በክርስቶስ መኖር ሃሌሉያ።
አሜን።
የመጨረሻ የምናገረው ቃል የዮሐንስ ወንጌል ምዕራፍ 15 እዚሁ ምዕራፍ ላይ ቁጥር 7 ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ሃሌሉያ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል።
አሜን።
ለምን? የእግዚአብሔር ቃል በተሞላን ቁጥር፣ የእግዚአብሔር ቃል በረሰረስን ቁጥር፣ ባረሰረሰን ቁጥር ምንድነው የሚሆነው?
Yes.
ፈቃዱ ፈቃዳችሁ ይሆናል።
Yeah.
ልንለያይ አንችልም። የፈቃዱ ዕውቀት ይኖረናል።
Yes.
የእግዚአብሔር ቃል ስንሞላ የፈቃዱ ዕውቀት ይኖረናል።
Yeah.
እግዚአብሔር ሊሰራ ያሰበውን እናውቃለን። ለምን? በቃሉ በተሞላን ቁጥር የእግዚአብሔር ቃል ሌላ ቦታ ላይ መንፈስ ይሙላባችሁ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ለምን?
Yes.
ቃሉን ስንሞላ መንፈስ ቅዱስ ይሞላል።
አሜን።
አያችሁ፣ ከቃሉ ጋር እንስማማለን።
አሜን።
ከእግዚአብሔር አብ ፈቃድ ጋር እንስማማለን።
አሜን።
ፈቃዱን እናውቃለን።
አሜን።
አያችሁ፣ ፈቃዱን እናውቃለን። ልጄ ብሎ ሊጠራን አያችሁ አይደል? እነ አብርሃምን አምላካቸው ተብሎ ሲጠራ አያፍርም ይላል።
Yes.
ለምን? ቃሉን ተሞልተውት ነበረ።
አሜን።
ፈቃዱን አይስቱትም ነበረ።
አሜን።
ከባድ የሆነ እንኳን ትእዛዝ ሲታዘዙ አይከብድባቸውም።
አሜን።
ለምን? በእነሱ የሚሰራው የእግዚአብሔር ቃል ሙላት ስለነበረ።
አሜን።
ልጅህን ሰዋልኝ ሲባል አይስተውም። ከአባት ጋር ከእግዚአብሔር ጋር የተስማማ ሕይወት አለው። ለምን? በቃሉ ተሞልቷል።
Yes.
እግዚአብሔር ጨካኝ አይደለም።
Yes.
ሰውን በመግደል አይደለም፣ ለማዳን ነው።
Yeah.
ሕይወት የሕይወት አምላክ ነው። ሕይወት እንዲበዛላችሁ መጣሁ አለ ኢየሱስ።
Yes.
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ specifically ዛሬ መንፈስ ቅዱስ እንድናየው የተናገረ ነገር ይሄ ነው። የእግዚአብሔርን ቃል ይገርማል። ዛሬ አባቴ የእግዚአብሔር ቃል ይህንን ከዘፍጥረት እስከ ራእይ እዚህ ውስጥ ኢየሱስን እንድናይ ነው።
አሜን።
እግዚአብሔር ይባረክ።
አሜን።
ስለዚህ ዘላለም ቁጭ እንላለን ማለት ነው። የእግዚአብሔርን ቃል ከዘፍጥረት እስከ ራእይ ድረስ ኢየሱስን እናያለን እዚህ መጽሐፍ ውስጥ ባጭር ባጭሩ አለፍ አለፍ እያለ።
አሜን።
ይህ ለምንድን ነው የሚያስፈልገው? አሁን ባለንበት ዘመን የእግዚአብሔርን ቃል ከእግዚአብሔር angle እያየን እንድናስተውለው ማለት ነው። በእግዚአብሔር ቃል ውስጥ ኢየሱስን እንድናየው ማለት ነው።
አሜን።
መጽሐፍት ሁሉ ስለ እኔ ይመሰክራሉ አለ ኢየሱስ።
Yes.
አያችሁ፣ ሰው ይህንን አንብቦ ወደ ኢየሱስ መሄድ ካልቻለ አላነበበም ማለት ነው።
Yes.
ስለዚህ በዘፍጥረት መጽሐፍ ላይ ባጭሩ ነው የምነግራችሁ ኢየሱስ ማን ነበረ?
ዘፍጥረትን ሰው አንብቦ ለዛ ነው የመጀመሪያዎቹ ጌታን ኢየሱስን የተቀበሉት የዛሬ 2000 ዓመት ከኢየሱስ እርገት በኋላ ጌታም እያለ በክርስቶስ ኢየሱስ የእግዚአብሔር አብ ልጅነት ያመኑ አዳኝነትን የተቀበሉ ከአብ ወጥቶ ወደዚህ ምድር በስጋ የተገለጠው የነገስታት ንጉሥ የእግዚአብሔር ቃል እሱ መሆኑን ያመኑት አዲስ ኪዳን የሚባል መጽሐፍ አልነበራቸውም። እውነት ነው አይደለም?
Yes.
አዲስ ኪዳን ወዲያው አልተጻፈም፣ ወዲያው አልተጻፈም፣ ቆይቶ ነው አይደለ? የመጽሐፍ ቅዱስ አስተማሪ ሲናገሩ አሁን የዮሐንስ ራእይ በ90 ዓመተ ምህረት ምናምን አስባችሁታል?
Yes. Yeah.
ጌታ ከሄደ ከ60 ከ70 ዓመት በኋላ የተጻፉ መጽሐፍት አሉ። ስለዚህ ሁሉም መጽሐፍ አልነበራቸው። ስለዚህ ምንድን ነው የሚያደርጉት? በብሉይ ኪዳን ውስጥ የነበረውን ቃል እያጠኑ ኢየሱስን ይፈልጉት ነበር።
Yes.
ስለ ኢየሱስ የተነገረው ጌታን ያገኙት ነበር። እዛው ዘፍጥረት ላይ ኢየሱስ ክርስቶስ የሴቲቱ ዘር ተብሎ እናገኘዋለን። በሴቲቱ ዘር ታስታውሱ እንደሆነ በእባብ አማካኝነት ያው በዲያብሎስ አማካኝነት ሲወጣ በአንተና በሴቲቱ መካከል እግዚአብሔር ጠላትነትን አደርጋለሁ በዘርህና በዘሯ መካከል ተባለ።
Yes.
ስለዚህ የሴቲቱ ዘር ተብሎ በዘፍጥረት መጽሐፍ ውስጥ ጌታን እናየዋለን ማለት ነው። ስለዚህ መጽሐፍ ቅዱስ normally አምስቱ የሕግ መጽሐፍት አሉ አይደለ?
Yeah.
ከዘፍጥረት እስከ ዘዳግም ያሉት አምስቱ የሕግ መጽሐፍት አሉ። ከዛ ደግሞ የታሪክ መጽሐፍት አሉ አይደለ?
Yeah.
የነ ሩት ሌሎቹም ታሪኮች ማለት ነው። ከታሪክ መጽሐፍት ውጪ ደግሞ የነቢያት መጽሐፍት አሉ፣ የትንቢት መጽሐፍት የሚባሉ አሉ፣ መዝሙራት አሉ። ከዛ ደግሞ የጥበብ መጽሐፍት የምንላቸው አሉ። እዚህ የእግዚአብሔር ቃል ቆሮንቶስ መጽሐፍ ላይ ይመስለኛል ሁለተኛ ቆሮንቶስ ምዕራፍ 3 ላይ የእግዚአብሔር ቃል የእግዚአብሔርን ሰው ለማቅናት፣ ለመምከር አይደለ በጽድቅ መንገድ ለመምራት ይጠቅማል ይላል የእግዚአብሔር ቃል።
Yes. Yes. Yeah.
የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል እንደ እግዚአብሔር ልጆች ለእያንዳንዳችን በጽድቅ መንገድ ሊመራን ይጠቅመናል። ለማቅናት ሊያቀናን ይጠቅመናል አይደለ ይመክረናል፣ ይገስጸናል የእግዚአብሔር ቃል ማለት ነው።
Yes. Yeah.
ከዛ በተጨማሪ ደግሞ በዋናነት መጽሐፍት ዓላማቸው ኢየሱስን ነው መግለጥ ያለባቸው፣ ኢየሱስ ክርስቶስን።
Yes. Yeah.
አያችሁ፣ ኢየሱስ ክርስቶስ ደግሞ የሚገለጠው በመንፈስ ቅዱስ እርዳታ ካልሆነ ማንም ጌታን ሊገልጠው አይችልም። ለዛ ነው ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ጻፉልን ይላል። ስለዚህ የጻፉልን ዋናው ዓላማ ታሪክ ብቻ እንድናውቅ አይደለም፣ ወይም ትንቢታትንም እንድናገኝ ብቻ አይደለም፣ ወይም ደግሞ ሕጉን እንድናውቀውም ብቻ አይደለም፣ ወይም ደግሞ መዝሙሮችን እንድናውቅ አይደለም፣ ወይም ጥበብ ብቻ እንድናገኝ አይደለም። ከቃሉ የምናገኘውን ለምድር ሕይወት የሚጠቅም ጥበብ ብቻ አይደለም። ነገር ግን የእግዚአብሔርን ልጅ ኢየሱስን ማየት እንድንችል ነው ዓላማው ያለው።
አሜን። አሜን። አሜን።
ሰው ዘፍጥረት ላይ እንደዚህ ተጭኖ ኢየሱስ ጋር መድረስ ያለበት።
ሃሌሉያ።
ዘፍጥረት ላይ ሰው ቆሞ አሁን ወደ ኢየሱስ ካልሄደ አልተገናኘም ማለት ነው። ዘፍጥረት ላይ የሴቲቱ ዘር በሚል ኢየሱስን እናገኘዋለን። አያችሁ፣ ጌታ ራሱ ነው። መጽሐፍት ሁሉ ፈሪሳውያን ብሉይ ኪዳን ላይ ተተክለው እሱ ሲመጣ ግን አላወቁትም። አያችሁ፣ ኢየሱስ ዳግመኛ ይመጣል።
አሜን።
በቅርቡ ዳግመኛ ይመጣል። የእግዚአብሔር ቃል ይናገራል።
አሜን።
እነ ጳውሎስ በቶሎ እመጣለሁ ካለ በዮሐንስ ራእይ ላይ ጌታ ኢየሱስ እነሆ በቶሎ እመጣለሁ ካለ በእኛ ጊዜ ደግሞ አሁን እንዴት አብልጦ እጅግ በቶሎ አይመጣም?
Yes. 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 እውነት ነው።
አስባችሁታል?
አሜን።
ስለዚህ የሴቲቱ ዘር ዘፍጥረት ላይ ፈጠን ነው የምለው። በዘጸአት መጽሐፍ ላይ የፋሲካው በግ ኢየሱስ ነው።
Yeah.
አያችሁ፣ ያ ነገር በሙሉ ሊመጣ ላለው ጥላ ነው ይላል ጳውሎስ ሲናገር በወንጌል መጽሐፍ ላይ።
Yes. Yes. አዎ።
ስለዚህ የፋሲካው በግ ሆኖ በዘጸአት መጽሐፍ ላይ እናገኘዋለን። የታረደው የፋሲካው በግ ማለት ነው።
Yes.
በሌዋውያን መጽሐፍ ላይ ሊቀ ካህናት ሆኖ ተገልጧል። በሰው ስርዓት ሊቀ ካህናት ነበሩ። ዋናው ግን እውነተኛው ሊቀ ካህናት ማየት እንዲችሉ ነው የተጻፈው። ለእኛ ሊቀ ካህናችን ኢየሱስ ክርስቶስ ነው።
አሜን። አሜን።
በዘሁልቁ መጽሐፍ ዘሁልቁ የተባለው እስራኤላውያን ቁጥራቸው ስለተቆጠረ ነው። በዘመኑ ቁጥር ማለት ነው ዘሁልቁ።
Yeah.
በዘሁልቁ መጽሐፍ ላይ ጌታን ኢየሱስን በማታ በማታ የእሳት አምድ ሆኖ በቀን ደግሞ ደመና ሆኖ ይጋርዳቸው የነበረ እሱ ምሳሌ ነው ለኛ ከዘላለም እስከ ዘላለም ማለት ነው። ስለዚህ በቀን የሚከልላቸው ከፀሐይ ሐሩር የሚከልላቸው ደመና፣ በማታ የእሳት አምድ፣ ያ የክርስቶስ ምሳሌ ነው። ጌታን በዚህ ማየት አለብን።
አሜን።
በዚህ ውስጥ ማየት አለብን።
አሜን።
በዘዳግም መጽሐፍ ላይ ሙሴ የተናገረው ነበር። እንደዚህ አይነት ነብይ እግዚአብሔር ያስነሳላችኋል ይላል።
Yeah.
ስለዚህ ሙሴ የተናገረለትን ነብይ ብለን ልናየው እንችላለን፣ ወይም ደግሞ የእግዚአብሔር ቃል። ለምን በዘዳግም መጽሐፍ ውስጥ ሙሴ ምንድን ያደረገው ከፊቱ ያሉት አራቱ መጽሐፍ ውስጥ እግዚአብሔር የተናገረውን ስርዓትና ቃሉን ደግሞ ያስተማረበት ነው ዘዳግም።
Yeah.
ስለዚህ የእግዚአብሔር ቃል በሚል እናገኘዋለን ዘዳግም መጽሐፍ ውስጥ ኢየሱስን የእግዚአብሔር ቃል በሚል። በኢያሱ መጽሐፍ ውስጥ ብዙ ጦርነቶች የተካሄዱበት መጽሐፍ ነው። ስለዚህ ኢየሱስ ድላችን ብለን ልናየው እንችላለን። ክብር ለእግዚአብሔር።
አሜን።
በድል ተገልጧል በእስራኤል ማህበር መሃል። ይህን ስናገር ታሪክ አይደለም፣ ኢየሱስ ያው ነው። አሁንም በእኛ መካከል ድላችን ኢየሱስ መሆኑን እንድናይ፣ የደህንነታችን ካፕቴን፣ የበላይ መሪ፣ የመዳናችን ቀንድ ኢየሱስ መሆኑን እንድናይ በኢያሱ መጽሐፍ ውስጥ ኢየሱስን እናያለን ማለት ነው። ክብር ለእግዚአብሔር ነው።
አሜን።
በመሳፍንት መጽሐፍ ውስጥ ጌታ ኢየሱስ እንደ ፈራጅ እና እንደ ሕግ ሰጪ አድርገን ልንወስደው እንችላለን። በመሳፍንት መጽሐፍ ውስጥ በነ ጌዲዮን ዘመን ማለት ነው፣ በነ ሶምሶን ዘመን፣ በዛ ውስጥ በነዛ ታሪኮች ውስጥ ጌታን ኢየሱስን እንደ ዳኛ፣ እንደ እውነተኛ ዳኛነቱ ልናየው እንችላለን።
Yeah. አሜን።
አየህ፣ ታሪኮቹን ስናይ ምድራዊ ይመስላሉ። ነገር ግን የእግዚአብሔር ቃል በመንፈስ ቅዱስ አባቶቻችን የቃልህን ደጆች ክፈትልን ያሉት ከላይ የሚነበበውን ቃል ብቻ ሳይሆን የእግዚአብሔርን ልብ ምንድን ነው፣ የእግዚአብሔር ሐሳብ፣ የእግዚአብሔር ሐሳብ ምንድን ነው በዚህ ውስጥ የሚለውን ያንን የእግዚአብሔርን የውስጥ የልቡን ትርታ ማግኘት ነው።
Yes. Yeah. አሜን።
ኢየሱስ ይባላል እሱ ደግሞ።
Yeah. አሜን።
ክብር ለእግዚአብሔር ይሁን። በሩት መጽሐፍ ውስጥ ደግሞ የሚደንቅ ታሪክ አለ። ኢየሱስን እንደ ዋርሳ ልናየው እንችላለን። ቦኤዝ ለሩት ከለላ ሆኖ በኋላ ላይ እንዳገባት እኛንም ከአሕዛብ ወገን ጌታ ኢየሱስ ይባላል። ከአሕዛብ ወገን ከእስራኤል በስጋ ከአብርሃም በስጋ ልጆች አልሆነን፣ ነገር ግን በእምነት በኩል ለመላው ዓለም በተሰበከው የክርስቶስ ወንጌል ለእኛ ዋርሳ ሆኖ የዘላለምን ሕይወት እንድናገኝ ለእኛ የተቤዠን ወደ እግዚአብሔር መንግሥት ያስገባን እንደ ዋርሳ አድርገን እናገኘዋለን ማለት ነው።
አሜን።
እዚህ ጋር አንዴ ቆም ልበልና እግዚአብሔር ይባረክ። ታስታውሱ እንደሆነ በአምስቱ መጽሐፍት ውስጥ የእግዚአብሔር መቅደስ ሙሴ እግዚአብሔር ሙሴን ሲያዘው በሰማይ የመቅደሱ እንደዚህ ነው rectangle ነው ብሎ መቅደሱን አሰራር ካሳየው በኋላ አይደለ አደባባይ የሚባል አለ፣ ቅድስት የሚባል ነበር፣ ቅድስተ ቅዱሳን የሚባል ነበር አይደለ?
Yes.
በዚህ ላሳያችሁ።
Mm. Mm.
ስለዚህ ይሄ ዙሪያውን አጥር አለ።
Mm.
ሁሉም ነገር ኢየሱስን ማየት አለብን ቃሉን ስናነብ። ክብር ለእግዚአብሔር ይሁን።
አሜን።
መንፈስ ቅዱስ ይረዳል።
አሜን።
ስለዚህ አሕዛብ በሙሉ አይገቡም ነበር። ክብር ለኢየሱስ ይሁን።
አሜን።
እስራኤል ወገን የሆኑት ብቻ። ስለዚህ እዚህ ጋር በር አለች፣ መጋረጃ አለ። እዚህ ጋር ወደ ዋና ወደ አደባባዩ እንኳን ለመግባት ያ በሩ ኢየሱስ ነው።
አሜን።
በር ብቻ ብለን አንወቅ፣ ኢየሱስ ነው።
ሃሌሉያ።
እኔ የበጎች በር ነኝ ያለ ጌታ ኢየሱስ።
ሃሌሉያ። አሜን።
ክብር ለእግዚአብሔር ይሁን። ስለዚህ በአምስቱ መጽሐፍ በመጀመሪያዎቹ አምስት መጽሐፍ ውስጥ ራሱ በመቅደሱ አሰራር ውስጥ ኢየሱስን እዚህ ጋር ገና መግቢያው ላይ እናገኘዋለን ማለት ነው።
አሜን። አሜን።
ከዛ እዚህ ጋር ስንገባ መስዋዕት የሚቀርብበት ለኃጢአት መስዋዕት የሚቀርብበት ትልቅ እንደ ምድጃ አይነት አለ።
Yes.
አንድ ዓመት የሞላቸው በጎች የሚታረዱበት ነቀፋ የሌለባቸው።
መስዋዕት። Yeah.
ይሄ የመስዋዕቱ በግ የሚታረደው በብሉይ ኪዳን ምድራዊ በግ ነው የሚታረደው፣ ለእኛ ግን የእግዚአብሔር በግ ኢየሱስ።
አሜን።
ያ ነው ምሳሌነቱ እንዳለ ስለ ምድራዊ በግ ሊያወራን አይደለም፣ ስለ እግዚአብሔር በግ፣ እግዚአብሔር ለሰው ልጆች ስለሚሰዋው በግ ሊነግረን ነው።
አሜን። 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 Yes. አሜን። አሜን።
ክብር ለእግዚአብሔር ነው።
አሜን።
ካህናቱ ከሰው በኋላ ነጽተው ታጥበው መግባት ስላለባቸው ንጹህ ውሃ አለ እዚህ ጋር ሰፊ ክብ በነሐስ የተሰራ ወይ በብር የተሰራ አለ።
Yes.
እዛ ውስጥ ውሃ አለ። በውሃ ታጥበው ነው ወደ ቅድስት የሚገቡ። ያ ውሃ ምንድን ነው? የእግዚአብሔር ውሃ፣ የእግዚአብሔር ቃል።
አሜን። ሃሌሉያ።
በቃሉ ያጠበን ኢየሱስ ነው። ሃሌሉያ!
አሜን።
የእግዚአብሔር ቃል ተብሎ በቃሉ ውሃነት ያነጻን ኢየሱስ ነው።
አሜን። አሜን።
ኢየሱስን እናያለን እዚህ ውስጥ። ወደ ቅድስት በምንገባ ጊዜ ደግሞ ካህኑ የሚበላው ስድስት ስድስት ዳቦዎች አሉ፣ ክብ ክብ ቂጣዎች አሉ። 12ቱን የእስራኤል ያ የህይወት መና የህይወት ምግባችን ኢየሱስ ምሳሌ ነው። ኢየሱስ ነው ያ። ሃሌሉያ። በዚህ በግራው በኩል ደግሞ ቅድስት ውስጥ መቅረዞች አሉ፣ ብርሃን የሚሰጡ እንዲህ የሚያበሩ መቅረዞች አሉ። ያ መቅረዝ የዓለም ብርሃን የተባለው የኢየሱስ ምሳሌ ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ በዚህና በዚህ እዚህ ጋር ህብስቱ አለ፣ በዚህ ጋር መብራታችን አለ፣ እዚህ ጋር ደግሞ ምልጃ የሚቀርብበት የጸሎት መሰዊያ አለ። ወደ ቅድስተ ቅዱሳን ከመገባቱ በፊት እዚሁ ቅድስት ውስጥ ምልጃ የሚቀርብበት አለ። ስለኛ የሚማልድልን ሊቀ ካህናችን፣ ሊቀ ካህናት ነው የሚያቀርበው ይሄን ምልጃ ኢየሱስ ነው። ሃሌሉያ። ራሱን መስዋዕት አድርጎ በቀራንዮ መስቀል ላይ ደሙን ያፈሰሰልን ማለት ነው። ሃሌሉያ። ከሙታንም በመነሳት በአብ ቀኝ ስለኛ ሁሉ የታየው ሊቀ ካህናት አለ። ወደ ውስጥ ስንገባ ሃሌሉያ ታቦቱ አለ። ሃሌሉያ። የቃል ኪዳኑ ታቦታችን ከእግዚአብሔር ጋር ኪዳን የገባንበት ኪዳናችን ኢየሱስ ነው። ምሳሌነቱ ኢየሱስ ክርስቶስ ነው። ሃሌሉያ። ከዛ በኋላ ደግሞ ከታቦቱ በላይ የስርየት መክደኛ ይባላል። ኪሩቤል የሚሸፍኑት በዛ ላይ እግዚአብሔር ይገለጣል። በዛ ላይ የሚቀመጠው የነገስታቱ ንጉሥ ራሱ ኢየሱስ ነው። ሃሌሉያ። ስለዚህ ሊናገር የፈለገው እግዚአብሔር ከመግቢያው ጀምሮ እስከ ፍጻሜው ልጄ ነው መንገዱ አለ። መስዋዕቱ እሱ ነው። የሕይወት እንጀራ እሱ ነው። የታጠብንበት ውሃችን እሱ ነው። ክብር ለእግዚአብሔር ይሁን። ለዘላለም ብርሃናችን እሱ ነው። ሃሌሉያ። ስለዚህ እንደ እግዚአብሔር መቅደስነት በእኛ ውስጥም ይህ የሚከብረው ጌታ እሱ ነው። ሃሌሉያ ሃሌሉያ።
አሜን።
አንደኛ ሳሙኤል፣ ሁለተኛ ሳሙኤል ላይ ጌታን ኢየሱስ ክርስቶስን የእግዚአብሔር አብን ልጅ እንደ ታማኝ ነቢይ አድርገን እናየዋለን። ታማኝ ነቢይ በሳሙኤል ሕይወት ያየነው ታማኝነትን ነው። በሳሙኤል ሕይወት ውስጥ ያየነው ታማኝነትን ነው። ስለዚህ ሳሙኤልን ሳይሆን ማየት ያለብን እግዚአብሔር ምንድን ነው eternal ሀሳቡ፣ ዘላለማዊ ሀሳቡ ምንድን ነው? በዚህ ምድርም እያለን በሚመጣው ማለት ታማኝ የሆነ ነቢያችን፣ ንጹሕ የሆነ የአብን ቃል የሚመግበን እንደዚህ አለ፣ ወዳጆቼ ስለሆናችሁ ከአብ የሰማሁትን ነገርኳችኋል። ምንም ንጹሕ የሆነ የወረደ ቃል ልንሸከመው በምንችለው። ከዛ በኋላ ደግሞ መንፈስ ቅዱስ መጣና ወደ እውነት ሁሉ ይመራቸዋል ተባለ። ስለዚህ እንደ ታማኝ ነቢይነት ልናየው እንችላለን። መለስ ልበል፣ አሁን እግዚአብሔር ስላሳሰበኝ ነው። በዮሴፍ ሕይወትም የምናየው ይሄ ነው። ኢየሱስን ነው የምናየው፣ ዮሴፍን ሳይሆን። አያችሁ፣ ቃሉን እያጠናን በመንፈስ ቅዱስ የበለጠ ውስጥ ጌታ ሆይ ባለፈው አንብቤው ነበር፣ ትናንት አንብቤው ነበር፣ ምንድን ነው ከዚህ ውስጥ ደግሞ ጌታ ራስህን ግለጽልኝ ልንል ይገባል። ቃሉን ሁሌ ዕለት ዕለት እውነቴ ነው ለእግዚአብሔር ቃል መስጠት በጣም መልካም ነው። በቃሉ በተሞላን ቁጥር በዚህ ምድር ላይ ኃያላን እየሆንን እንሄዳለን። አምላካቸውን የሚያውቁ ሕዝቦች ይበረታሉ ይላል። ዮሴፍ በወንድሞቹ ተሸጠ፣ በገዛ ወንድሞቹ። ጌታ ኢየሱስ ወደ ወገኖቹ መጣ፣ አልተቀበሉትም። አያችሁ፣ ሕይወታችን የእግዚአብሔር ልጅ የሚገልጥ ነው ሊሆን የሚገባው። ስለነ ዮሴፍ አሁንም ሳወራ፣ ስለነ አብርሃም ሳወራ፣ አሁንም ስለ እያንዳንዳችን እያወራሁ ነው። ጌታ ኢየሱስ በብሉይ ኪዳን ላይ ስለ አዲስ ኪዳን ምሳሌ አድርጎ ከተጠቀመባቸው እኛን ደግሞ አሁን ለዘላለም ሕይወት ምሳሌ አድርጎ ራሱን ሊገልጥ ይፈልጋል። በእያንዳንዳችን ሕይወት፣ በእያንዳንዳችን የክርስቶስ አካሎች ስለሆነ በእያንዳንዳችን ሕይወት ማለት ነው።
አሜን።
ለምን ታውቃላችሁ? የእግዚአብሔር ሰው ሐዋርያው ጳውሎስ ሲናገር በከፊል እናያለን አለ፣ በከፊል እንተነብያለን። እሱ ሲናገር ነው። ያ ምን ማለት ነው? የእግዚአብሔርን ሙሉ እውነት እኔ ጋር ብቻ አታገኙትም። ጴጥሮስ ጋር የሚሄዱ፣ ዮሐንስ ጋር የሚሄዱ፣ አለሚቱ ጋር የሚሄዱ፣ ከበደ ጋር የሚሄዱ እያለ የእግዚአብሔር ልጆች ጋር የእግዚአብሔር አካሉ ሲገጣጠም ነው ሙሉ የክርስቶስን መልክ የምናየው። አያችሁ አይደለ? ሙሉ የእግዚአብሔርን እውነት የሚገልጥበት አንድም አካል የለም። ጌታ ሙሉ አካሉ የሚገልጥበት የለም። ራሳችሁን ተመልከቱ። በዚህ ጣት ብቻ ማንነታችሁ ይገለጣል እንዴ? ወይም በእግራችሁ ብቻ? የክርስቶስም አካል እንደዚሁ ነው። ስለ ጌታ እግሮች የሚናገሩት አሉ። የጌታ እግሮች፣
ሃሌሉያ።
አይኖቹ የሚናገሩት የጌታ ማንነት አለ። እጆቹ የሚናገሩት አለ። የክርስቶስ አካል ማለት ይሄ የቤተክርስቲያን ራስ። ሃሌሉያ። ስለዚህ ጌታን እያንዳንዳችን የበለጠ ልንፈልገው የሚገባ በእናንተ ብቻ የሚገለጥ እግዚአብሔር ብርሃን አለ።
አሜን።
የእግዚአብሔር ልጅ መልክ አለ በእያንዳንዳችን የሚገለጥ። ስለዚህ መልኩ በሙላት ሲገለጥ የክርስቶስ አካል እንዴት እያብረቀረቀ እንደሚመጣ፣ ለዓለም ሁሉ አምላክነቱን በጎነቱን እንዴት እንደምናበራ ለማየት ነው።
ስለዚህ የዮሴፍን ታሪክ ብታዩት አጠቃላይ ተሽጦ ለሕዝቡ በኋላ ለክፉ ቢሆንም ጌታ ተሰቀለ ተሽጦ እሱ እንደዛ ሆኖ ማለት ነው ዮሴፍ የደረሰበት ነገር በሙሉ።
Yes.
ነገር ግን ከረሃብ ሁሉ ሕዝብን ለመታደግ ነው። የጌታ መሰቀል ዓለም እንዳይጠፋ ነው።
Yeah.
ዓለም እንዳይጠፋ ነው።
Yeah.
ይሰቀል ዘንድ ይገባው ነበረ። ሃሌሉያ።
Mm.
አብርሃምና ይስሐቅንስ ብናያቸው፣ አብርሃምና ይስሐቅ፣ ክብር ለእግዚአብሔር ይሁን።
Amen.
ይስሐቅ እንጨት ተሸክሞ ወደ የሚሰዋበት ተራራ ላይ ሲሄድ ራሱ እግዚአብሔር አብን ተመልከቱት።
Mm. Yeah.
ልጅህን ትሰዋልኛለህ ወዳጅ አብርሃም ሲለው የቃሉ ሙላት አብርሃም አብርሃም ያስባለው ዝም ብሎ አይደለም። የቃሉ ሙላት ስለነበረው፣ እግዚአብሔርን ይወድ ስለነበረው፣ ቃሉ በሞላ ቁጥር እግዚአብሔርን ማፍቀር ነው ስራችን፣ እግዚአብሔርን መውደድ ነው ስራችን።
Yes. Yes.
የእሱ የደስታ እንትኖች ነው የምንሆነው። በቃ እንዴት ደስ እንደሚሰኝ በልጆቹ የቃሉ ሙላት ማለት ነው።
Mm.
ስለዚህ አብርሃም እሺ ማለቱ እዛ ጋር ለአብ ምሳሌ ሆኗል። ታውቃላችሁ፣ እግዚአብሔር አብ ልጁን ክርስቶስን ሳይሰስት እንደሰጠው ለሰው ልጆች ሁሉ ያልራራለት ይላል ወንጌል ላይ።
Yeah. Yes.
ሳይሰስት እንደሰጠ ለሰው ልጆች ሁሉ መድኃኒት እንደዚሁ አብርሃም ይስሐቅን ለመስዋዕትነት ይዞት ሄደ።
Mm.
ይስሐቅ እምቢ ሳይል እንጨት ተሸክሞ ወደ ተራራ እንደሄደ፣ የሚታረድበትን እንጨት ይዞ እንደሄደ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ አባቱን እምቢ ሳይል፣ ለምን?
Mm.
ፍጹም አምላክ ፍጹም ሰው ነው።
Hallelujah.
ፍጹም ታዛዥ ሆኖ መስቀል ተሸክሞ መሄዱ አያችሁ።
Yeah.
ነገር ግን በይስሐቅ ፋንታ ጌታ በግ አዘጋጀ።
Yes.
እግዚአብሔር በግ አዘጋጀ። ለምን? የይስሐቅ መሰዋዕት አይደለም ዋጋው።
Yes, sir.
ዋናው አብርሃም አብ ሊገልጠው ያለውን ፍቅር ገለጠ።
Yes.
አያችሁ አይደል? እግዚአብሔር በእሺ በማለት ተገለጠበት። ይስሐቅ ለክርስቶስ ምሳሌ ሆኖ እንጨት ተሸክሞ እንደሄደ አያችሁ።
Mm-hmm. Mm-hmm.
በፈቃዱ በሸላቾቹ ፊት ዝም እንዳለ እንደሚታረድ በግ ሆኖ ጌታ ኢየሱስን እናየዋለን ማለት ነው። ክብር ለእግዚአብሔር ይሁን።
Amen.
በነገስታት መጽሐፍ፣ በዜና መዋዕል መጽሐፍ፣ በአንደኛ በሁለተኛ ዜና፣ በአንደኛ በሁለተኛ ነገስታት መጽሐፍትም የነገሰው ንጉሳችን ሆኖ እናገኘዋለን።
Yes.
ኢየሱስ ክርስቶስ የነገሰው ንጉሳችን።
Amen.
እዚህ መጽሐፍትን ስናነብ አንጠፋም ማለት ነው።
Mm-hmm. Yeah.
ታሪኩ በዛብን አንልም።
Yes.
ኢየሱስን ነው የምንፈልገው።
Yes.
ጌታ ይክበር።
Amen.
በዕዝራና በነህምያ መጽሐፍ የፈረሰውን የሰው ልጆች ሕይወት የሚያድስ ገንቢ፣ መልካም rebuilder፣ የፈረሰውን መልሶ የሚያንጽ ሆኖ እናገኘዋለን ጌታ ኢየሱስን።
Mm. Mm. Amen.
መጽሐፍት ሁሉ ስለ እኔ ይመሰክራሉ አለ ጌታ።
ይመሰክራል። ሃሌሉያ።
መጽሐፍት ሁሉ ስለ እኔ ይመሰክራሉ።
Yeah.
ሃሌሉያ።
አሜን።
በአስቴር መጽሐፍ ላይ ለእኛ መርዶክዮሳችን፣
Yeah. Mm.
በበለጸግን ቁጥር እታችን ባለን ቁጥር መልካም መካሪያችን አስቴርን ይመክራት እንደነበረ፣ የተጠራንበትን ጥሪ የሚያስታውሰን፣ የእግዚአብሔርን ሐሳብ የሚነግረን እንደ መርዶክዮስ ሆኖ ተገልጦልናል።
አሜን። አሜን።
በኢዮብ መጽሐፍ ለዘላለም የሚኖር የተቤዠን ሆኖ እናገኘዋለን።
Mm.
የሚቤዥ ከደረሰበት ከዛ ነገር ሁሉ እግዚአብሔር ተቤዥቶት ራሱን ገልጦለታል ማንነቱ።
Yes.
በኢዮብ መጽሐፍ ለዘላለም ሕያው የሆነ የሚቤዥ ብለን ልናየው እንችላለን።
Hallelujah. Mm.
በመዝሙራት መጽሐፍ ደግሞ መልካም እረኛችን ኢየሱስ ክርስቶስ ነው።
Mm.
በዮሐንስ ወንጌል ላይ ይላል እኔ መልካም እረኛ ነኝ።
Yes.
መዝሙር 23 ላይ መልካም እረኛ እግዚአብሔር እረኛዬ ነው ይላል።
Mm-hmm. እኔ ነኝ።
ክብር ለእግዚአብሔር።
Mm-hmm.
ስለዚህ ይህንን መንፈስ ቅዱስ በውስጣችን እየገለጠው እያስተማረን ያለው መጽሐፍ ቅዱስ ወዳጃችን እንድናደርገው።
አሜን።
ለምን ሁሌ ወደ ጌታ የምንሄድበት ስለሆነ ይጠቁመናል፣ ኢየሱስን እንድናየው ያግዛል ማለት ነው።
Yes. አሜን።
መዝሙር ላይ ይሄን ነገር ባጭሩ ልንገራችሁ በ30 ሰከንድ። ከመዝሙር 1 እስከ ቁጥር 41 ድረስ እስራኤላውያን አሁንም ድረስ መዝሙራትን በአምስት ከፍለዋቸዋል። ከመዝሙር 1 እስከ 41 ድረስ ዘፍጥረት መዝሙር ይሉታል።
Mm.
ዘፍጥረት መዝሙር ማለት ነው። ለምንድን ነው እንደዛ? የእግዚአብሔርን ሉዓላዊነት የሚገልጡ ክፍሎች ናቸው።
Mm.
ከመዝሙር 1 እስከ ቁጥር 41 እስከ መዝሙር 41 ያለው የእግዚአብሔር ሉዓላዊነት የእግዚአብሔርን መሰረታዊ ነገሮች የሚናገሩ መዝሙራት ናቸው። ከመዝሙር 42 እስከ 72 ድረስ ዘጸአት መዝሙሮች ይሏቸዋል። የጌታ መቤዠት የሚናገሩ ስለሆኑ መዝሙራቱ ከ42 እስከ 72 መቤዠትነቱን ቤዛ መሆኑን የሚያውጁ ናቸው።
Yeah.
ከ73 እስከ 89 ድረስ ደግሞ የአምልኮ መዝሙሮች ናቸው።
Mm.
የጌታን ማንነት እየገለጡ ለአምልኮ የሚያነሳሱ ፍጥረት ሁሉ ጌታን እንዲያመልከው የሚያደርጉ ናቸው። ከ73 እስከ 89፣ ከ90 እስከ 106 ደግሞ ዘሁልቁ መዝሙሮች የሚባሉት እነዛኞቹ ዘሌዋውያን ነበሩ። ከ90 እስከ 106 ዘሁልቁ መዝሙሮች እግዚአብሔር ያደረገልንን ነገር፣ ጌታ ያደረገልንን ነገር የሚናገሩ የመዝሙር ክፍሎች ናቸው። የመጨረሻው ከመዝሙር 107 እስከ 150 እግዚአብሔር ይመስገን የእግዚአብሔርን ቃል በእግዚአብሔር ቃልነቱ ክርስቶስ ተገልጧል።
Yeah. Yes. አሜን።
ክብር ለእግዚአብሔር ይሁን።
አሜን።
በምሳሌ መጽሐፍት ላይ ጌታ ኢየሱስ ጥበብ ሆኖ ተገልጧል።
Yeah.
እግዚአብሔር ይባረክ።
Mm.
በምሳሌና በመክብብ መጽሐፍ ላይ፣ በ Songs of Solomon፣ በመኃልየ መኃልይ ዘሶሎሞን መጽሐፍ ላይ ደግሞ አፍቃሪው ሙሽራ ሆኖ ኢየሱስ ክርስቶስን እናየዋለን።
Mm-hmm. Mm. Yes.
መጽሐፍት ሁሉ ስለ ኢየሱስ ስለሚናገሩ የክብር ንጉሥ ነውና፣ ሃሌሉያ።
አሜን። አሜን።
በኢሳይያስ ላይ ብዙ ቦታ ታገኙታላችሁ።
Mm.
ይሄ ዋና ዋና ስለተባለ ነው። መጽሐፍትን እኔ ምናምን አለው እያንዳንዱ መስመር ክርስቶስን ይናገራል ብዬ አምናለሁ።
Yes. Yes. Mm.
እያንዳንዱ የእግዚአብሔር ቃል መስመር ለምን የእግዚአብሔር ቃል ነው።
Mm.
ዓላማው እግዚአብሔር የሆነ ነገር ሲነግረን ለዘላለም መድኃኒት የሆነውን ብርሃን የሆነውን ልጁን ሊገልጥልን ነው።
Yes.
ስለዚህ ድንቅ መካር፣ እውነተኛ መካሪ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ሆኖ ኢየሱስ ክርስቶስ እናገኘዋለን።
Mm-hmm. Mm-hmm.
መከራ የሚቀበለውንም የእግዚአብሔር በግ ሆኖ እናገኘዋለን ኢየሱስን ኢሳይያስ 53 ላይ፣ ኢሳይያስ 50 ላይ።
Yeah. Mm.
በኤርሚያስ መጽሐፍ ላይ ክብር ለእግዚአብሔር ይሁን ጽድቃችን ሆኖ ተገልጧል።
Mm. Yes.
ክርስቶስ ኢየሱስ ጽድቃችን ሆኖ ተገልጧል።
Mm. Hallelujah.
በሰቆቃወ ኤርሚያስ ላይ ደግሞ የሚያነባው ነቢይ ሆኖ ተገልጧል ኢየሱስ።
Mm. Mm.
ከኤርሚያስ ጀርባ እግዚአብሔር የገለጠው ልጁን ነው። ጳውሎስ እንደዚያ በእኔ መልክ ልጁን መግለጥ ስለወደደ አለ።
Yeah.
በጳውሎስ መልክ የተገለጠ ክርስቶስ አለ፣ በኤርሚያስም የተገለጠ አለ።
Mm.
በእያንዳንዳችን አሁን እየተገለጠ ያለ ክብር ለእግዚአብሔር ይሁን።
አሜን። አሜን።
በሕዝቅኤል መጽሐፍ ባለ አራት ፊት ድንቅ የሆነው ሰው ሆኖ እናየዋለን።
Yes.
ሃሌሉያ!
Mm.
ክብር ለእግዚአብሔር ይሁን። ማለት የእግዚአብሔር ቃል እሱ ድንቅ ነው። እውነት የሚያጠነክራችሁ ነው።
Mm.
ለዚህ ውስጣችሁን እያጠነከረ እያበራ መሄድ ነው።
Yes.
የእግዚአብሔርን ክብር ተሸካሚዎች ስንባል እንደ እግዚአብሔር ልጆች ቃሉን ተሸካሚዎች ነን።
Yes. Mm.
ትልቅ የእግዚአብሔር ክብር የእግዚአብሔር ቃል ነው።
አሜን።
ሃሌሉያ።
አሜን። አሜን።
በዳንኤል መጽሐፍ በእሳት በተጣሉ ጊዜ የተገለጠው እንደ እግዚአብሔር መልአክ መስሎ የተገለጠው አራተኛው ሰው ብለው እንኳን ነገስታቱ የመሰከሩለት ነው ኢየሱስ።
Mm. Mm-hmm. Mm. አሜን።
ሃሌሉያ።
አሜን።
በሆሴ መጽሐፍ፣ ሆሴም ድንቅ መጽሐፍ ነው። አመንዝራይቱን አግባ አለው እግዚአብሔር ነቢዩ ሆሴ፣ ሂድና አመንዝራ ፈልገህ አግባ አለው።
Mm. Mm.
ብትጠራትም ሁሌ የምትሄደውን አመንዝራይቱን አምጣ፣ አምጥቼ አገባኋት ይላል።
Mm.
ልጆችም ወለደች ይላል። እኔ ሳነበው ደነግጣለሁ። እግዚአብሔር ሄደህ አምጣና አግባ ቢለን የኛ ምላሻችን ግን በመጽሐፍ ቅዱስ ውስጥ ስናየው ለክርስቶስ ምሳሌ ለመሆን እግዚአብሔር ጨካኝ አድርጓቸዋል።
Yeah. Yes. Yes. Yeah.
እንዴ አምስቱ መጽሐፍት ላይ እኮ የመጀመሪያዎቹ አምስት መጽሐፍት ላይ እግዚአብሔር ሲናገር ለሙሴ ለዛውም እንደ ሙሴ ነቢይ ለሆነ ሰው አመንዝራ ማግባት ክልክል ነው፣ ፈጽሞ ክልክል ነው።
Mm. Mm-hmm. Yes. Mm.
እግዚአብሔር ሲናገረው ሙሴ እግዚአብሔር ካለኝ አደርጋለሁ አለ፣ አገባ።
Mm.
ለእግዚአብሔር ፈጽሞ የመታዘዝ ሕይወት እነሱ አይደለም ጸጋው ነው በእነሱ የተገለጠው።
Yeah.
ግን ኢየሱስን በዚህ እናያለን።
Yes. Mm-hmm.
አመንዝራ የነበረውን ዓለም፣ እግዚአብሔርን አልታዘዝም ያለውን ዓለም ጌታ ጠራንና ማለት ነው።
Yes. Amen.
በሆሴ የተገለጠው ጌታ ጠራንና አጠበንና ቀደሰንና የራሱን እንድንሆን ያደረገ ክብር ለኢየሱስ ነው።
Amen. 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 Amen.
ስለዚህ ታማኝ ባል ሆኖ በሆሴ መጽሐፍ ላይ ኢየሱስን እናየዋለን።
Yes. Mm.
ቃሉን አንብቦ ጌታን አለማየት ይከብዳል። መንፈስ ቅዱስ እንዳለብን ልጆች ማለት ነው።
Mm. Mm.
ለዛ ነው ብርሃኖች ነን ያለን ጌታ ለዛ ነው።
Yes.
ስለዚህ የሚያፈቅረን መልካም ባላችን ክርስቶስ ኢየሱስ ነቱ በሆሴ መጽሐፍ ተገልጧል።
Mm. Mm.
በኢዩኤል መጽሐፍ ላይ በመንፈስ ቅዱስና በእሳት የሚያጠምቀን ሆኖ ጌታ ተገልጧል።
Mm. Mm.
ክብር ለእግዚአብሔር ይሁን።
Mm.
በአሞጽ መጽሐፍ ላይ ሸክማችንን ያስወገደ ሸክማችንን የተሸከመ ሆኖ ጌታ ተገልጧል።
Mm. Yeah. Amen.
በአብድዩ መጽሐፍ ላይ ለማዳን ኃያል የሆነ ንጉሥ፣ ኃያል አዳኝ ሆኖ በአብድዩ በትንቢተ አብድዩ መጽሐፍ ላይ ጌታ ተገልጧል ማለት ነው።
Yes. Mm. Mm.
በዮናስ መጽሐፍ ላይ ታላቅ የምስራች ነጋሪ
Mm-hmm.
ሚሽነሪ ሆኖ ተገልጧል።
Yeah. Amen.
ወደ ማያምኑ ሕዝቦች ሄደ። ታላቅ የወንጌል ሰው፣ ታላቅ የምስራች ነጋሪ፣ ታላቅ የእግዚአብሔርን ቃል አድራሽ ሆኖ ተገልጧል ማለት ነው።
Yes. Mm-hmm.
በትንቢተ ሚክያስ መጽሐፍ ላይ እግሮቹ ያማሩ መልእክተኛ፣ ትንቢተ ሚክያስ እግሮቹ ያማሩ መልእክተኛ ሆኖ ኢየሱስ ክርስቶስን እናገኘዋለን።
Yes. Mm. Yeah. Hallelujah.
ሃሌሉያ።
Amen.
በናሆም መጽሐፍ ላይ በመከራ ጊዜ ቅጥራችን፣ ብርቱ ቅጥራችን ሆኖ እናገኘዋለን።
Mm-hmm. Mm-hmm.
ሃሌሉያ።
Amen.
በመከራ ጊዜ ብርቱ የሆነ ቅጥራችን ሆኖ እናገኘዋለን።
Amen.
በዕንባቆም ላይ የእግዚአብሔር ወንጌላዊ ሆኖ እናገኘዋለን።
Mm-hmm.
ወንጌልን የሚናገር፣ እግዚአብሔር ሆይ በዕንባቆም መጽሐፍ ይናገራል። በዓመታት መካከል በዘመናት መካከል ስራህን አነቃቃ በድጋሚ እያለ የሚጮህ ክርስቶስን በዛ በኩል እናየዋለን ማለት ነው።
Amen. Amen.
በሶፎንያስ መጽሐፍ ላይ እንደ አዳኝ ሆኖ ተገልጧል። ክብር ለኢየሱስ ይሁን።
Yes. Yes.
አዳኛችን ሆኖ ተገልጧል።
Mm-hmm.
በሐጌ መጽሐፍ ላይ ደግሞ የጠፋውን የእግዚአብሔር ርስት የሚመልስ፣ ሃሌሉያ፣ መልሶ ወደ ነበረበት የሚያመጣ፣ የእግዚአብሔርን የጠፋውን ርስት መልሶ ወደ ቦታው የሚመልስ መላሽ ሆኖ እናገኘዋለን።
Yes. Amen. Mm.
ትንቢተ ዘካርያስ ላይ በዳዊት ቤት ለነበረው ኃጢአትና ያለ መንጻት ያንን ለማንጻት የፈለቀ የሕይወት ምንጭ ሆኖ እናየዋለን።
Yes.
ኢየሱስ የተከፈተ fountain ምንጭ ሆኖ እናገኘዋለን።
Amen. Amen. Mm.
ሃሌሉያ።
Amen.
መልካም ነው።
Yes. Hallelujah.
የእግዚአብሔር ቃል ኢየሱስን ነው የሚገልጠው።
Amen.
እውነት ነው። የእግዚአብሔር ልጅ ኢየሱስን የሚገልጥ ነው።
Hallelujah. Amen.
ክርስቶስን የሚገልጥ ነው።
Amen.
ሃሌሉያ።
Amen.
በሚልኪያስ መጽሐፍ ላይ በክንፎቹ ፈውስን የያዘ የጽድቅ ፀሐያችን ሆኖ እናገኘዋለን።
Yes. Amen. Amen.
ሃሌሉያ።
Amen.
ትንቢተ ሚልኪያስ በክንፎቹ ውስጥ ፈውስን የያዘ የጽድቅ ፀሐያችን፣ ሃሌሉያ፣ ሆኖ ኢየሱስን እናገኘዋለን።
Yes. Amen.
በአዲሱ ኪዳን በ5 ደቂቃ እችን እንትን እላለሁ። በማቴዎስ ወንጌል የይሁዳ ንጉሥ ሆኖ ተገልጧል፣ ወይም አንበሳው ንጉሥ ሆኖ ክርስቶስ ኢየሱስ ተገልጧል።
Amen. Yes. Yeah.
ኢየሱስን ፈልጉት በቃሉ ውስጥ፣ ሃሌሉያ።
Amen.
በእውነት በቃሉ ማምለክ ትጀምራላችሁ።
Yes.
በቃሉ ማምለክ ትጀምራላችሁ።
Yes.
ለምን? መጽሐፍትን አታውቁምና ትስታላችሁ አለ ጌታ።
Mm-hmm. Yeah. Mm-hmm.
ትስታላችሁ።
Mm.
ሕዝቤ እውቀት ከማጣቱ የተነሳ ይጠፋል አለ ጌታ።
Yeah. Mm.
ጠፍቷል አለ። እውቀት ነው የእግዚአብሔር ቃል እውቀት ማለት ነው።
Yes. Yes.
እግዚአብሔርን በጥልቀት የምናየው በቃሉ ውስጥ በዋነኝነት ነው። ሃሌሉያ።
Amen.
ኢየሱስ ክርስቶስን እናገኘዋለን።
Amen.
ቃሉን ክርስቶስን በፈለግነው ቁጥር፣ ጌታን ለማየት ቃሉን በፈለግን ቁጥር ከመንፈስ ቅዱስ ጋር ያለ ህብረት እጅግ ይጨምራል።
Amen.
የእግዚአብሔርን ክብር ተሸክማችሁ ነው የምትንቀሳቀሱት። ሃሌሉያ። የእግዚአብሔርን ክብር እውነቴን ነው የምነግራችሁ።
Yes. Mm-hmm.
ብዙ የእግዚአብሔር ወንዶችና ሴቶች ልጆች አሉ።
Hallelujah.
በቃሉ ተሞልተው ስትሄዱ ጳውሎስ፣ ጴጥሮስ ጥላቸው ይፈውስ ነበረ።
Yeah.
ማታ ማታስ ሰው አይፈወስም? ጥላቸው ፀሐይ ስለሚጠፋ አስባችሁታል?
Mm.
ቀን ቀን ብቻ ጥላ ስላለ ከዛ ጀርባ ደግሞ የእግዚአብሔር ብርሃን አለ።
Mm. Yes.
ጥላ ብቻ አይደለም፣ በዙሪያቸው የእግዚአብሔር ክብር እንደ ጥላ ነው። እንዴት ብለው ያብራሩ?
Mm.
የእግዚአብሔር ክብር በዙሪያቸው ስላለ ከቃሉ ጋር ካላቸው ህብረት በሚንቀሳቀሱበት ቁጥር ለእናንተና ለእኛ ያ ምሳሌ ነው።
Yes.
ለእያንዳንዳችን ገብቷችኋል። ሁሉ ነገር አልተጻፈልንም። ጌታን እንድንወደው ቃሉ ውስጥ እንድንፈልገው፣ በቃሉ ስትሞሉ በብርሃን ነው የምትከበቡት። እውነቴን ነው።
Yes. Amen.
በብርሃን ትከበባላችሁ። በዙሪያችሁ የሚቀርብ የትኛውም አጋንንት አይኖርም።
Yes.
በዙሪያችሁ አያችሁ አይደል?
Amen.
የእግዚአብሔር ብርሃንና የእግዚአብሔር ሕልውና እየጨመረ ነው የሚመጣው።
Amen.
በሉቃስ እንደ አገልጋይ ሆኖ ጌታን፣ በማርቆስ ይቅርታ፣ እንደ አገልጋይ ሆኖ ጌታን አይተነዋል።
Yes.
በማርቆስ ወንጌል እኔ ላገለግል መጥቻለሁ አለ ኢየሱስ ክርስቶስ።
Yeah.
እንደ አገልጋይ ሆኖ ራሱን የገለጠበት እናያለን።
Amen.
በሉቃስ ወንጌል የሰው ልጅ ተብሎ ተጠርቷል ኢየሱስ።
Mm.
በእርግጥ በአዲስ ኪዳን በስጋ ስለተገለጠ ላለማየት ይከብዳል። በዮሐንስ ወንጌል የእግዚአብሔር ልጅ ተብሎ ተገልጧል።
Mm. Mm.
ይሄ ብቻ አይደለም፣ የእግዚአብሔር ቃል ስጋ የሆነው እሱ ነው።
Yes.
ሃሌሉያ። በሐዋርያት ሥራ ላይ የዓለም መድኃኒት አይደለም? የዓለም መድኃኒት the Savior of the world ሆኖ ተገልጦልናል ክርስቶስ። በሮሜ መጽሐፍ ላይ the righteousness of God፣ የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ ተብሎ ጌታችን ኢየሱስ ክርስቶስ በሮሜ መጽሐፍ ላይ ተገልጧል። በአንደኛ ቆሮንቶስ ላይ እስራኤልን ይከተል የነበረው አለት፣ በምድረ በዳ አለቱ ውሃ እያፈለቀ የጠጡበት የአለት፣ በአንደኛ ቆሮንቶስ ላይ እሱን ተናግሮ ስለመጣ እስራኤል ከእርሱ ውሃ ይጠጡ፣ አለቱ እነሱ በሄዱ ቁጥር እየተንቀሳቀሰ ይከተላቸው የነበረ ጌታችን መልካም እረኛ ኢየሱስ ነው።
አሜን።
በሁለተኛ ቆሮንቶስ ላይ እጅግ ኃያል ድል ነሺ፣ ድልን የሚሰጥ ሆኖ ተገልጧል ጌታ ኢየሱስ። ሃሌሉያ ሃሌሉያ። ስለዚህ ቃሉን ስናጠና ኢየሱስን ነው የምንፈልገው። እውነት መድኃኒታችን ነው፣ አምላካችን ነው። በገላትያ መጽሐፍ ነፃነታችን ሆኖ ተገልጧል። ነፃ ያወጣን ነፃነታችን ሆኖ የእግዚአብሔር በግ ኢየሱስ ክርስቶስ ተገልጧል። ሃሌሉያ። በኤፌሶን መጽሐፍ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ራስ፣ አንድ ራስ አላት ቤተ ክርስቲያን፣ ኢየሱስ ክርስቶስ። የቤተ ክርስቲያን ራስ ሆኖ በኤፌሶን መጽሐፍ ተገልጧል። በፊልጵስዩስ መጽሐፍ ላይ ደስታችን ሆኖ፣ የእናንተ ደስታ ደስታችን ሆኖ ተገልጧል። ደስታ
አሜን።
ደስታችን ሆኖ ተገልጧል ኢየሱስ በፊልጵስዩስ። በቆላስይስ መጽሐፍ ላይ ሙላታችን፣ your completeness, our completeness፣ ሙላታችን ሆኖ ጌታን ተገልጦ እናየዋለን። በአንደኛ ተሰሎንቄ፣ በሁለተኛ ተሰሎንቄ ላይ ተስፋችን ሆኖ እናየዋለን። ተስፋችን፣ ተስፋ እንደሌለን አንቅበዘበዝም። እሱ በተናገረው ዳግመኛ መምጣቱን እናስባለን።
አሜን። አሜን።
ዛሬም እናስበዋለን። ሁሌ ኢየሱስ ክርስቶስ ተስፋችን ነው። በተሰሎንቄ መጽሐፍ ላይ እንደምናየው፣ በጢሞቴዎስ መጽሐፍ ላይ እምነታችን፣ በአንደኛ ጢሞቴዎስ እምነታችን ሆኖ እናገኘዋለን ኢየሱስን። በሁለተኛ ጢሞቴዎስ ላይ ጽናታችን ሆኖ ኢየሱስን እናየዋለን። He's our stability፣ ጽናታችን፣ በእሱ ላይ መጽናታችንን እስከ መጨረሻው ያሳየናል። ክርስቶስ ጽናታችን ነው። በቲቶ መጽሐፍ ላይ እውነታችን ሆኖ ጌታ ተገልጧል። ክብር ለስሙ ይሁን። እውነታችን ሆኖ ጌታ ተገልጧል። በፊልሞን መጽሐፍ ላይ እርዳታ የሚያቀርብ፣ በሚያስፈልግ ጊዜ ሁሉ እርዳታ አቅራቢ ሆኖ ጌታ ኢየሱስን በፊልሞን መጽሐፍ ላይ እናየዋለን። በዕብራውያን መጽሐፍ ላይ ፍጹምነታችን ሆኖ እናየዋለን። Jesus Christ is our perfection። Perfection፣ ፍጹምነታችን እግዚአብሔር በክርስቶስ ነው የሚያየን። ሃሌሉያ። ፍጹም ልጆች እንደሆንን አድርጎ ያየናል በኢየሱስ። ሃሌሉያ ሃሌሉያ። ያ ማለት ግን አያሳድገንም ማለት አይደለም። ራሱ ወደሆነ ወደ እሱ እናድጋለን በመንፈሱ በቃሉ። በያዕቆብ መጽሐፍ ላይ ከእምነታችን ጀርባ ያለው ኃይል ሆኖ ተገልጧል ኢየሱስ ክርስቶስ። ሃሌሉያ። በአንደኛ ጴጥሮስ ላይ ምሳሌያችን፣ የምንከተለው ምሳሌያችን ሆኖ ተገልጦልናል። በሁለተኛ ጴጥሮስ ላይ ንጽህናችንን ኢየሱስ እንደሆነ ይናገራል። በአንደኛ ዮሐንስ ላይ እርሱ ሕይወታችን ሆኖ ተገልጧል። ሕይወታችን ኢየሱስ ነው። ደግሞ በደሙ ያነጻን እሱ እንደሆነ ተገልጦልናል። ከኃጢአት ይቅር ያለንም እሱ እንደሆነ ተገልጦልናል። ሁሌ ስናይ ቃሉን ሳይሆን ኢየሱስ ክርስቶስ ዳግመኛ የሚመጣውን ወዳጃችን ነው። እዚህ ሁሌ ስንኖር ስንኖር ራሳችንን test ማድረግ አለብን። ቃሉም ይነግረናል። በእምነት እንዳለን ራሳችንን መመርመር አለብን። ኢየሱስ ክርስቶስ አሁን ቢመጣ ወይም ኢየሱስ ክርስቶስ ጋር እኔ ብሄድ፣ ፊት ለፊት ባየው፣ በፊቱ አያችሁ፣ ከእሱ ጋር ያለን fellowship ነው ወሳኙ ነገር። ከእሱ ጋር ያለን በእሱ መኖራችን ነው ወሳኙ ነገር። በጸጋው አድኖናል። ከእሱ ጋር ግን ምን አይነት ፍቅር ህብረት አለን? እንደዚህ ያፈቀረንን ከእሱ ጋር fellowship ያስፈልጋል። ዳግመኛ ሲመጣ እቅፍ እያደረገ እያንዳንዳችንን ወደ መንግስቱ በክብር የሚያስገባ ነው ወይስ እናንተ አመፀኞች አላቃችሁም? አያችሁ፣ ህብረት ከሌለ አያውቅም። ሁሉን የሚያውቅ አምላክ ሆኖ እንዴት አላውቅም ይላል። ስምህን ጠርተን በስምህ ተአምራት አድርገን የማያምኑ አይደለም። እነዚህ ጌታን የተቀበሉ በስሙ በተሰጣቸው ስልጣን የሚያደርጉ ናቸው። ነገር ግን ከመንፈሱ ፍሰት ውጭ የሚኖሩ፣ ከእርሱ ጋር fellowship የሌላቸው፣ ስልጣኑን ብቻ ይዘው ለራሳቸው ክብርና ጥቅም ብቻ የሚኖሩ፣ የቤተ ክርስቲያን ራስ ሳያዛቸው የሚንቀሳቀሱ፣ ምክንያቱም በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው ስለሚል። በሁለተኛ ዮሐንስ የምንከተለው መሪያችን ሆኖ ተገልጧል። በሶስተኛ ዮሐንስ በእውነት እንድንኖር የሚያበረታን ሆኖ ተገልጧል፣ የሚያነቃቃን። በይሁዳ መጽሐፍ የእምነታችን መሰረት ክርስቶስ ኢየሱስ ሆኖ ተገልጧል። የመጨረሻው በራእየ ዮሐንስ ዳግመኛ የሚመጣው ንጉሳችን ሆኖ ተገልጧል።
አሜን።
እነሆ እኔ አልፋና ኦሜጋ ነኝ፣ ፊተኛውና ኋለኛ ነኝ አይደለ?
Yes.
ማንም የተጠማ ቢኖር ወደ እኔ ይምጣ። ከዛ ደግሞ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው እሰጠው ዘንድ ዋጋዬ ከእኔ ጋር አለ እያለ የተናገረው ሃሌሉያ፣ የማይዘበትበት ንጉሥ ሃሌሉያ፣ ሃሌሉያ።
አሜን። አሜን።
እንቁም እስኪ ሃሌሉያ። ጨርሻለሁ።
ሃሌሉያ።
የማይዘበትበት ንጉሥ ሃሌሉያ፣ የምትመጣ ንጉሥ ሃሌሉያ።
ሃሌሉያ። አሜን።
ጌታ ሆይ እንደ ቃል በመሃላችን ስለተገኘ እናመሰግንሃለን። ሃሌሉያ። ሁለትም ሆናችሁ በምትገኙበት በመካከላችሁ እገኛለሁ ብለሃል ኢየሱስ። እናመሰግንሃለን። ሃሌሉያ።
አሜን።
አንተን በቃል ውስጥ እንድንፈልግ ሃሌሉያ፣ ወደ አንተ እንድንቀርብ በቃል እንድንሞላ እንድናፈቅር ጌታ ሆይ እናመሰግንሃለን።
Yes. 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 አሜን።
በመሃላችን ስለተገኘ ለእያንዳንዳችን ደግሞ የመንፈስ ፍሰት በሙላት ይጨምርልን።
አሜን። Yes. Yes. አሜን።
ከቃል ተአምራትን እንድናይ የልባችን ዓይኖች ይከፈቱ አባት ሆይ።
Yes. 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 አሜን። አሜን።
ከዓለም ናፍቆት ይልቅ የአንተ ናፍቆት ይጨምር።
አሜን።
ዓለምን መውደድ ከእግዚአብሔር ጋር ጥል ነው ይላል እግዚአብሔር ሆይ።
አሜን።
በፍጹም ልባችን እንድናፈቅር በፍጹም ነፍሳችን እንድንወድ ጌታ አባት ሆይ እንድንከተልህም በኢየሱስ ክርስቶስ ስም እንለምንሃለን።
Yes. አሜን። አሜን።
አንተን መውደድ ትልቅ ድል ነው አባት ሆይ።
አሜን።
አንተን ማፍቀር በኢየሱስ ክርስቶስ ስም በመካከላችን ስለተገለጥክ እናመሰግንሃለን።
አሜን።
ለእያንዳንዳችን ደግሞ የሰማነው ቃል አባት ሆይ ለአንተ ሁሉም በመንፈስ ቀላል ነው።
ሴበለ ደበራዳ ላበራዳ
በእያንዳንዱ ወንዶችና ልጆች በልባቸው ኢየሱስን እንድታውቅ የተሰቀለውን ጌታ የታረደውን በግ ቅዱሱን መስዋዕትን ክርስቶስን የነገስታቱን ንጉሥ የጌታዎቹን ጌታ በዙፋኑ ላይ ያለ በእኛ ውስጥ ያለ ክርስቶስ በዚህም ዘመን ሐሳቡን እንዲፈጽም በእኛ ውስጥ ራሱን እንዲገልጽ በኢየሱስ ክርስቶስ ስም እንለምንሃለን።
ፓራዳ ላበሮዶ ለበሮዶ ሸለ ደበረዳ ሃሌሉያ። አዎ
ስላደረግከው ሁሉ ድንቅ ስራ እናመሰግንሃለን። በክብር ከፍ በል ኢየሱስ፣ እናከብርሃለን።
አሜን። አሜን።
አሜን።
ሃሌሉያ። ክብር ለእግዚአብሔር ይሁን። ከፍ ያለ ክብር እናምጣ ለጌታ። ጌታ የተባረከ ይሁን። ልጅ ቶማስ ጌታ ይባርክ። ገና ብዙ እንጠብቃለን። ሃሌሉያ። እኛ ኢትዮጵያውያኖች አንድ የምንለው ነገር አለ። ይሄ ተረት ብቻ ሳይሆን እውነት የሚሆነው የሚያጠግብ እንጀራ ምንድን ነው የሚለው? ከፊት ያስታውቃል። የሚሄዱ ለሚመጣው ዘመን የሚበቁ ልጆች በእግዚአብሔር ቃል ላይ እምነት ያላቸው እግዚአብሔር ቃል የሚገልጡ ናቸው። ጥቂት በመካከል የነበረች ዘመን ፈጽመው እግዚአብሔርን ቃል የማያውቁ፣ መጽሐፍ ቅዱስን የማያነቡ፣ ግን የሚተናበዩ፣ ግን የሚፈውሱ የበዙባት ጥቂት ጊዜያቶች አልፋለች። አሁን ግን እግዚአብሔር የቃሉን ትውልድ የሚያስነሳበት ጊዜ ነው። ክብር ለጌታ ይሁን። ለዚህም ነው ታግተን ማስተማር፣ ታግተው መጮህ፣ ታግተው መለፍለፍ። አንድ ቀንም እንደዚህ አይነት ትውልድ እናወጣለን። ክብር ለጌታ ይሁን። ደግመን ለጌታ ክብር እንስጠው እስቲ። ስለ ልጅ ቶማስ እግዚአብሔር የተባረከ ይሁን። እግዚአብሔር ቃል በሙላት ሊኖርላችሁ የሚችለው እግዚአብሔር ቃል በትንቢት አትሞሉም፣ በመገለጥ አትሞሉም፣ በማንበብ ነው። ጊዜ ሰጥተው ከቃሉ እግር ቁጭ ብለው የእግዚአብሔርን ቃል በማንበብ በማየት በመማር ነው። ስለዚህ ነው መምህራኖች በቤተ ክርስቲያን ውስጥ የሚቀመጡ። ድንቅ አስተማሪ ነው። በቤተ ክርስቲያን ውስጥ በማስተማር ይገለጣል። ቅድም እንደተናበይኩኝ ክብር ለጌታ ይሁን። በእጁ ያለውን መጽሐፍት እያሳወቀ የሚገለጥበት ዘመን ይሆናል። እናንተም ክብር ለጌታ ይሁን። መንፈስ አንድ ነው፣ አሰራር ልዩ ልዩ ስለሆነ ክብር ለጌታ ይሁን። ሃሌሉያ። ስለዚህ አላችሁ በዚህ ጉባኤ ውስጥ በጣም በጣም በድንቅ በሚገርም ሁኔታ እግዚአብሔር ሊገልጣችሁ ያላችሁ አላችሁ። ጌታ እናመሰግናለን። እንዲህ እንደቆምነን ማስታወቂያ እናገርና ለጌታ የሚገባውን ሰጥተን ከዛ በኋላ ከወንድም እስራኤል ጋር ከልጅ እስራኤል ጋር አብረን ጸልየን ነው የምንጨርሰው። ሰዓት አለን። ክብር ለጌታ ይሁን። ሃሌሉያ። ጌታ እናመሰግናለን። በፊታችን ቅዳሜ ማን ነው ባለፈው ቅዳሜ የአገልጋይ አንድነት ይኖራል ብለን ነበር። ስለዚህ ከ Great Commission ለስልጠና አገልጋዮች ተፈልገው ወደዛ ስለሄዱ ያን ፕሮግራም በፊታችን ማክሰኞው አድርገናል። በፊታችን ማክሰኞው ጥር 10 ከቀኑ 10:30 ጀምረው አገልጋዮች አንድ ላይ እንሁንና እግዚአብሔር በፊታችን ሊያደርግ ያለውን mission የምንረድበትና እርስ በራስ የምንወያይበት፣ ሌላ ደግሞ አገልጋዮችን እስቲ ስምሪት የምንሰጥበት ነው የሚሆነው። ክብር ለጌታ ይሁን። አገልጋዮች በውስጣቸው ባለው ጸጋ በእግዚአብሔር ፊት እንዲያገለግሉ የምናደርግበት ጊዜ ነው የሚሆነው። እኔ ባለፈውም እንዳልኳቸው ከመስከረም 2 እስከ ታህሳስ 30 እስከዚች እስከ ባለፈው ሳምንት ድረስ አስተምር ነበር እና ጌታ ይሄን mission ሰጥቶኝ ስለነበር ነው። ያን የጌታ ፍለጋ አገልጋዮችን ፍለጋ ነው። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ማስተማር ውስጥ መጣራትም አለ። ሁሉም የተማረ አይሆንም። ወታደር ቤት የሰለጠነ ሁሉ ተመርቆ አይወጣም። በጣም ብዙዎች እዛ ስልጠና ካምፕ ውስጥ ይቀራሉ። እንደገና unfit ኦች ይኖራሉ፣ የሚኮባልልም ይኖራል። ተጣርቶ ተጣርቶ ጥቂቶች ለምረቃ ይበቃሉ። ለምረቃ የበቁትም ሁሉ ውጊያ መስመር ውስጥ ገብቶ አይጨርሱም ዘመናቸው። አንዳንዱን ሞት ይወስዳል፣ አንዳንዱ unfit ሆኖ ቆስሎ ይሄዳል። አንዳንዱ በቃ እግዚአብሔር እድል እየሰጠው እየሄድ ሄድና መጨረሻ ላይ field marshal ይሆናል። እንደ ሀገራችን field marshal። ለጌታ ክብር አምጡልኝ ባካችሁ። በመንፈሳዊ ዓለምም እንደዛ ነው። ስለዚህ ግድ የለም ታግሱ። ታግሰን የምናያቸው ለእናንተው ጥቅም ነው። በስል ብላችሁ እንድትወጡ፣ እስኪ አሜን። ብስል ብላችሁ እንድትወጡ ነው። ክብር ለጌታ ይሁን። ስለዚህ ሰውም ያልበሰለው እንጀራ ማብላት ይከብደዋል። ብስል ብላችሁ እንድትወጡ እያየናቸው እንትን ሳንላችሁ ጌታ ሲያስተምራችሁ ለጌታ ጊዜ ሰጠን እንሄዳለን። ቶማስ ከእኛ ጋር almost ከ6 ዓመት 7 ዓመት በላይ ነው። እዚህ ቤተክርስቲያን ውስጥ አገልጋይ ነው። አየዋለሁ። እግዚአብሔር የጠራውን መጠራቱን አያለሁ እና ገና ነው የቃል ጊዜ እንዲያስተምር። ትላንትና ጌታ ሁለት ሰዎችን አንዱን በሆነ ነገር እንዲል አንዱን አሁን መድረክ ላይ እንዳቆም ስለተናገረኝ ክብር ለጌታ ይሁን። ደውዬ ወታደር stand by ነው፣ አልታዘጋጁም ምን የሚባል ነገር የለም። ነገ መድረክ ላይ ትቆማለህ። ክብር ለጌታ ይሁን። በዚህ ውስጥ መውረድ፣ መውጣት፣ መጨመቅ፣ መለቀቅ፣ እስኪ አሜን። እነዚህ ሂደቶች ማለፍ አለባችሁ። ድንቅና ውብ የሆነውን ህይወት ገልጠን ማለፍ ካለብን እግዚአብሔር ይስራን ያሳድገን። እስኪ አሜን ትላላችሁ። ፍጥነት ጥሩ አይደለም። አሁንም ያላችሁ አገልጋዮች ረጋ ያላችሁ ክብር ለጌታ ይሁን። የእናንተን ማንም አይወስድም፣ ትደርሳላችሁ። እስኪ አሜን። በስላችሁ ስትወጡ ከዚህ በኋላ መመለሻ የለም። ስትፈልጉ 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 እስኪ አሜን። በየትኛውም አቅጣጫ ግደለም፣ በጣም ወሳኝ ነው። ለመተንበይ አትሩጡ፣ ግደለም። ለመፈወስ አትሩጡ። እሱ ለጊዜ ነው። ለጊዜ ትተነበያላችሁ፣ በጊዜ ውስጥ ትፈውሳላችሁ፣ በጊዜ ውስጥ እሱ በጊዜ ይሄዳል። እማይሄድ ይሄ እግዚአብሔር ቃል ነው። ለእግዚአብሔር ቃል ትኩረት ይኑራችሁ፣ ጥንካሬ ይኑራችሁ። ለማንበብ ሞክሩ፣ ለማጥናት ሞክሩ። የምትማሩትን እግዚአብሔርን ቃል ከሰውነታችሁ ጋር adapt አድርገው። ነገ ጊዜው የእናንተ ነው፣ ተራው የእናንተ ነው። እስኪ አሜን ትላላችሁ። ስለዚህ በዚህ ነገር ላይ ጠንካራ እንድትሆኑ እፈልጋለሁ። ስለዚህ ማክሰኞ የሚኖረን የአንድነት ጊዜ ለዚህም በፊታችን ያለውን ጊዜ አብረን discuss ያደረገን አስተካክለን መሄድ የምንችለው ነው የሚሆነው። ስለዚህ ሁሉም ጌታን ላገልግል ብለው በልቡ ሸክም ያላቸው አገልግሎት ልዩ ልዩ ነው። ማክሰኞው ከ10 ሰዓት ጀምሮ እዚህ ቦታ ላይ እንገናኝ እላለሁ። ሌላ ሁለተኛ ማስታወቂያ ስለ ወንጌል ነው። ያው እኔ ወንጌል አገልጋይ ነኝ። ክብር ለጌታ ይሁን። ወንጌል ያው አሳ ባህር ባለበት ውስጥ ነው ያለው። ከተማ ውስጥ ያለውን አሳ ከምጣድ ወደ ምጣድ ብታገለብጡ ይፈረካክሳል። ጣዕሙም ጥሩ አይደለም። ይሄ fresh አሳ አታገኙም እዚህ ከተማ አዲስ አበባ fresh አሳ አይደለም። ቢያንስ አንድ ወር ምናምን ፍሪጅ ውስጥ የተቀመጠ ነው። አሳ ጥሩ ነው ብላ ሐኪሞችም ስሉ ወዳጆችም ስሉ እዚህ አካባቢ ያለ ሊበላ ብዬ 2 ቀን ሞከርኩኝ፣ ጤና አልሰጠኝም።
ምክንያቱም ሲጀምር አሳ የእባብም ዘር ስለሆነ፣ እባብ ነው ያልከው አይደለም፣ የእባብን ዘር ስለሆነ fresh ካልሆነ አስቸጋሪ ነው። ገብቷችኋል አይደል? ስለዚህ ያው ከየት ነው የሚመጣ አሳ? ከአዋሳ ይመጣል፣ ከዝዋይ ይመጣል፣ ከባህር ዳር ይመጣል፣ ከአርባ ምንጭ ይመጣል። እዚህ ጋር ይመጣና አሳ በላን ብላችሁ ችግር የለም። 24 ሰዓት ይከብዳችኋል፣ ይከብዳል። ለምን አሳ fresh ሲሆን ነው ጥሩ። እንደዚሁ ወንጌል ብለን ስንል አያችሁ፣ ወንጌል ብለን ስንል እዚህ ከተማ አይደለም። ከተማም ጥሩ ነው፣ መጥፎ ነው ያልከው አይደለም። ግን አንዳንዶቻችን የከተማ ድመቶች አይደለንም። የከተማ ድመት ጥሩ አለ። ከማኪያቶ ቤት ወደ ማኪያቶ ቤት ድመትነት ወጉን ይጥላል። እዛም ወተት እዛም ወተት ወተት በሽ ስለሆነ ስለሚለስ እናንተ የዱር አንበሳዎች ናችሁ። እስኪ አሜን። የወንጌል አርበኞች። ስለዚህ ምንድነው የወንጌል በዚህ በጥር ወር ከጥር 10 እስከ 25 ያለው የወንጌል ጊዜ ነው የሚሆነው። ከበፊታችን ማክሰኞ ያው በእናንተም እንጀምራለን። ከዚህ ነው የሚጀምረውና የወንጌል ልብ ያላችሁ በወንጌል ማህበርተኛ ሆኜ ጌታ በሰጠኝ ነገር አብሬ ሆናለሁ የምትሉ ሰዎች እኔ አለሁ እስከ 15 ከ15 ወጣና ከጥር 10 እስከ 15 የዝግጅት ጊዜ ነው። አገልጋዮች ባሉበት ስፍራ ላይ የሚነቃቁበት ጊዜ ነው የሚሆነው። ሌላ ደግሞ ለወንጌል የሚያስፈልገው አቅርቦቶችን የምንሰባሰብበት ጊዜ ነው የሚሆነው። ገንዘብ ለወንጌል እንደሚያስፈልግ ታውቃላችሁ። የአንድ አገልጋይ የጠዋቱን ቁርስ ከሸፈናችሁ በጣም ጥሩ ነው። 125 አገልጋዮችን training እሰጣለሁ። እግዚአብሔር እቺ ደቡብ የምትባለውን ምድር ባርኳታል። ክብር ለጌታ ይሁን። ና አገልግል ተብሎ በስልክ ተጠርቶ ሳይሆን ለምን እኔ አልተመረጥኩም ብሎ የሚሸሙ ትውልድ ያለባት ሀገር ናትና አሁን pick ያደረግን ነው። ሁሉንም ስለማንችል 125ን በዚህ በአምስተኛ ወንጌል ጉዞ 13ኛ ዙር ነው የሚባለው። ይሄ በእኛ አገልግሎት አምስተኛ የወንጌል ጉዞ 13ኛ ዙር ላይ 125 አገልጋዮች pick ተደርጓል። እኔ እዚህ አስተምር ነበር። እነሱ እዛ ጋር ያሉን ሁለት ሐዋርያቶች ታዳጊ ሐዋርያቶች በሁለቱም ይሰሩ ነበር። በእነሱ ስራ እኔ ሳልደርስ በእነዚህ 3 ወር ውስጥ ወደ 470 ሰዎች የዳኑ already አስተምሮ ጨርሷል። በዛ ስራ ውስጥ የእነሱ እጅ እኔ አልነበርኩም። እኔ ሲሄድ አብረን እናጠምቃለን። ክብር ለጌታ ይሁን። አብረን እናጠምቃለን። እነሱ ቤተክርስቲያን እናደርጋለን። እነሱ ሁለቱም አካባቢ ላይ ቤተክርስቲያን ሆኖ ይወጣሉ። አሁን እንደ አሰራራችን የህብረት ቤተክርስቲያን ይሆናሉ። ከአመት በኋላ አጥቢያ ሆኖ 515ኛ በኢትዮጵያ እና ከኢትዮጵያ ውጭ ባሉ አጥቢያዎቻችን ቁጥር ያገኛሉ። እዛ ጋር ብቻ እንዳንቆም እንድንጨምር ጌታ እድሜ ከጨመረን 1 ሚሊዮን አጥቢያ እዚህ ምድር ላይ ይኖረናል። እስኪ አሜን በሉልኝ። ኧረ አሜን በሉልኝ። 1 ሚሊዮን አጥቢያ ይኖረናል። እስኪ አሜን። እናንተም አዲስ አበባ ያላችሁ ልጆች አደራ እየሰጠናችሁ ነውና እዚህ ህንጻ ስር ይበቃችኋል። እስኪ አሜን። ፈታ ብላችሁ መውጣት አለባችሁ። መንቀሳቀስ መቻል አለባችሁ። ወንጌል ስርጭት ማድረግ አለብን። ሌላ branch ኦችን መክፈት አለብን። ክብር ለጌታ ይሁን። ለዚህም ነው ማክሰኞ እናውራ እስቲ እናውራና የምናርግ። ዛሬም አቅም አለው። እስኪ አሜን። ዛሬም አቅም አለው። ብር አስፈላጊ ቢሆንም ብር ሲተክል አላየንም። ወርቅ አስፈላጊ ቢሆንም ወርቅ ያልሰራ ነው ጸጋ የሚሰራው ከጌታ ጸጋ እንድንቀበል ነው ማክሰኞ የምንሰባሰበውና ስለዚህ ለዚህ ወንጌል ስርጭት ሁላችሁ እጃችሁን እንድትዘረጉ ክብር ለጌታ ይሁን። እንዲህ አይነት አሳላን እና 125 አገልጋዮች በቀን ስንት ይበላል ብለን አሰብንና በገጠሩ ነው በከተማው አይደለም። እዛ አካባቢ ሸራተን የለም፣ ሂልተን የለም። ሃሌሉያ። ላስቲክ ነው ያለው፣ ሳር ቤት ነው ያለው። ክብር ለጌታ ይሁን። ስለዚህ በቆሎ 1 ኩንታል እንገዛለን፣ ባቄላ 1 ኩንታል እንገዛለን። ይቃቀላል አይደለ? በቃ እሱም በልቶ ጬሞ የሚባል ነገር ይጠጣል። ሆዳቸው ከበሮ ሆኖ ይማራል። Praise God። ኧረ አሜን በሉልኝ። አዎ ክብር አምጡ ለጌታ። እኛም እኮ እንዴ አያችሁ የዛፍ ስር የበላን ነው የሰበክ ነው። እስኪ አሜን። ስለዚህ እንደዛ ለማድረግ ቢያንስ በቆሎም ብር ይፈልጋል፣ ባቄላም ብር ይፈልጋል። ጬሞ ከቡና ቅጠል ይመጣል። ጨውና ሽንኩርት ምናምን ያስፈልጋል። ስለዚህ ከቁርሳችሁ ታካፍሉና ከዛሬው ጀምሮ ለምን 5 ብር አትሆንም? አሁን እዚህ ጋር የብር አይደለም፣ እኔ መንፈሳቸው ነው የሚፈልገው። እስኪ አሜን። ወንጌል ማህበርተኛ አለኝ ለሚለው ስለሚፈልግ፣ ስለዚህ ሁላችሁ ያላችሁን support ማድረግ ትችላላችሁ። እኔ እስከ 15 እዚህ የሚቆየው የእናንተን እጅ ይዤ ለመሄድ ነው። እስኪ አሜን። እዛ ያሉ የራሳቸውን ዝግጅት የተዘጋጁ ነው። የስልጠና ቦታ ያዘጋጁ ነው። የሚሰሩ ነገር እየሰሩ ነው። ክብር ለጌታ ይሁን። ከሩቅ ያሉ ቀድሞ የሚመጡ መኪና ከሌለባቸው ውስጥ የሚመጡ አሉ። እነሱን ለመቀበል የተዘጋጁ። እኔ ልክ እነሱ ሲመጡ በ15 ገባለው። ጌታ ሙሉ ጤና ሰጥቶኛል። ስሙ ይባረክ። ሃሌሉያ። አሁን በጣም አንበሳ ሁኛለሁ። መዝለል መዝለል ያምረኛል። ትንሽ challenge ኦች ነበሩ። ሃሌሉያ። ስለዚህ እሱን እናድርጋለንና ምንድነው አሁን የሚለው አንደኛ ትራንስፖርት ያስፈልጋል። እዛም ደግሞ አሁን ድሮ ድሮ ትኋኑ ምኑ ሳር ቤቱ ሲተኛ ጥሩ ነው። አሁን ከተማ ሆኗል እና ስለዚህ ማረፊያም ያስፈልጋል። ሃሌሉያ። እና የ4 ቀን ስልጠና ጊዜ ነው የሚኖረው። 125 ሰው 4 ቀን ስልጠና ከተሰጣቸው በኋላ ከጥር 20 እስከ 25 ዘመቻ ነው የምናደርገው። ሁሉም ነው የሚሄደው። እንዴት ደስ ይላል መሰላችሁ! ሃሌሉያ። ይሄን ድሮ ይሄን የወንጌል system ከሰጡን እንዲጋራ ካደረጉን በሀገራችን ላይ ታላቁ ተልእኮ የሚባል አገልግሎት አሁን እኛ ልጆችም ሰልጥነዋል። ትላንት ሄዶ ሰልጥነዋል። ያልሄዳችሁ እንግዲህ ምንም ማድረግ አንችልም። ሰልጥነዋል። ሰኞ ነው መሰለኝ የሚወጣው። ሰኞ ይወጣል። ስርጭት ነው የሚወጡ። ያ በእኔ ህይወት input አድርጓል። የዛሬ 20 ምናምን ዓመት እሱ system ነው የሚጠቀመው። ስልጠና ከሰጧቸው በኋላ እዣቸው ነው የሚወጣው። እስኪ አሜን። እንወራቸዋለን። አካባቢ ይወረራል። ያኔ ነው በጣም እልፍ የሚመጣና ከተሞች እነዛ በዛ ሀገር ገበያ የሚባል አለ። ከየትም ሀገር መጥቶ የሚሳተፉ ገበያ ላይ ነው የምናደርገው። ጌታ እየተባረከ ይሁን። ስለዚህ በዚህ ነገር ውስጥ እንድትሳተፉ እጃችሁ እንዲኖር የእናንተም አስተዋጽኦ እንዲኖር እፈልጋለሁ። እስቲ ወንጌልን ወዳለሁ የሚሉ ከፍ አድርገዋል። አይ በቃ እናንተ በቂ ናቸው። በዚህ እጃችሁ ለጌታ ክብር ስጡልኝ። ድገሙ። ለወንጌል ያለው እኔው ነኝ የምትሉ እስቲ ከፍ አድርጉ እጃችሁ። እዛች ጋር የኔ ልጅ እጇን አላነሳች እንዴ? ልጅ የዳንሽበት እኮ ነው እንዴ፣ ያንቺ ነው። ማንም አይሰብከውም። ይሄ ያንቺ ነው። ገንዘብ ባይኖር በጸሎት አብሬነን ማለት ትልቅ ነገር ገብቷችኋል አይደል? እኛ ነን የምንሰብከው። ወንጌል እኛ ጋር ነው ያለው። ቅድም መጽሐፍትን ስለታመ ኢየሱስ ሊገለጥ የሚችለው እንደዛ ነው። ክብር ለጌታ ይሁን። ጸልያለን። ጥቂት ጌታ እናመስግን። በዚህ ውስጥ ለጌታ የሚገባው ነገር ታዘጋጃላችሁ። ከዲያቆናት ጋር እንጸልይና ወደዛ እንሄዳለን። ነይ እናት